የጋራ ግንባር በሚመለከት አንዳንድ ሀሳቦች።
ተመልካቾቼ፣ ዛሬ የትግራይ ክልል መንግስት በሚል የሚታወቀው የኢትዮጵያ ምክር ቤት፣ የኢትዮጵያ ፓርላማ አሸባሪ ብሎ ከፈረጀው ቡድን መግለጫ ወጥቷል። የቡድኑ መሪ መግለጫውን በአጭር መግለጫ ነው በጽሁፍ ትላንትና የሰማነውን ዛሬ በድምፅ መጥቷል። እሱ መግለጫ እስቲ እያንዳንዱን ነገር እያየን የራሳችንን ምልከታ እናስቀምጥ ብለን ነው። እንግዲህ የእሱን መልእክት ለማሰራጨት አይደለም የዚህ ፕሮግራም ዋና ዓላማ፣ የንግግሮቹን ግድፈት ለማሳየት ነው። እንግዲህ የደብረ ጽዮን ንግግር በውስጡ ምን ምን ግድፈቶች አሉት፣ ምን አስበዋል፣ ወዴትስ ሊሄዱ ይችላሉ የሚለውን ነገር የራሳችሁን ሀሳብ እንድታወሩ፣ አስተያየትም እንድትሰጡ እድልም በርም ለመክፈት የታሰበ ነው። በዚህ መልኩ ይታይ እላለሁ። ንግግሮችን በየመሃሉ ያስቆምኩ የራሴን ምልከታ አቀርብላችኋለሁ። እንግዲህ በአማርኛ የተሰጠ ንግግር ነው። በጣም እጅግ የተወዘጋገበ ነገር እንዳለ ያየሁበት ነው። በእኔ በኩል በጣም በጣም የሚሄዱበትን አቅጣጫ ምን እያስቡ እንደሆነ በተወሰነ መልኩ ለማስረዳት ይሞክራሉ፣ በተወሰነ መልኩ ግራም ያጋባሉ። እስቲ አብረን እየሰማን በየመሃሉ ደግሞ እያስቆምኩ የራሴን ምልከታ አሰማለሁ። ደብረ ጽዮንን ላሰማችሁ።
ለመግለጽ ነው። ከዘጠኝ፣ ማለት ህወሓትንም ጨምሮ ዘጠኝ ድርጅቶች በጋራ አንድ ግንባር መስርተናል። የዚህ
እንግዲህ በዚህ ላይ አሁን እንደሰማችሁት ዘጠኝ ሆነን አንድ ግንባር መስርተናል ነው እያለ ያለው። ዘጠኝ እንግዲህ ግንባር ይወዳሉ። ግንባር
አስፈላጊነት
ዘጠኝ ሆነን ግንባር መስርተናል ነው እያለ ያሉት። ይሄ ዘጠኙ የሚሉት በዲሲ የተኮለኮሉ፣ ባለፈው ስንስቅባቸው የነበሩ፣ አሁን የት እንዳሉ የማይታወቁ ናቸው። እንደ ትልቅ ነገር አድርገው እንግዲህ ግንባር መስርተናል ነው። ለየት የሚያደርገው የዛሬ 30 ዓመት በፊት የተመሰረተው ግንባር፣ የዛሬ 30 ዓመት በፊት የተመሰረተው ግንባር በረሃ ውስጥ ኢትዮጵያ ምድር ላይ ነው። የአሁኑ ግን ዲሲ ላይ ነው የተመሰረተው። ርቀቱ፣ ልዩነቱ፣ ቦታው። የዛሬ 30 ዓመት በፊት የተመሰረተው ግንባር ጫካ ውስጥ እየታገሉ ነበር። የዛሬ ደግሞ እዚህ በርገር እየገመጡ ነው። ይሄ ልዩነት አልታያቸውም። የዛሬ 30 ዓመት ህወሓት የማይታወቅ ኃይል ነው፣ ግምት ነው የሚሰጠው እንጂ በተግባር ያልተፈጠረ ኃይል ነው። ዛሬ ህወሓት ስልጣን ይዞ ከ30 ዓመት በኋላ በህዝብ ትግል ተባሮ አሁን ደግሞ መልሶ ሀገር እየወጋ ያለ የነጮች ፈረስ ሆኖ የሚያገለግል ነው። እንግዲህ ዘጠኙ እነማን ናቸው? አብረን የምናየው ነው የሚሆነው። ከቁም ነገር ቆጥረው እያነሳቸው ነው ያለው።
በዋናነት ጠላትን ለመጣል ነው የመጀመሪያው ስራው።
ጠላትን ለመጣል ነው የዘጠኙ የተደራጀው ይለናል። ጠላት የሚሉት እንግዲህ ኢትዮጵያን ነው። እኛ እንግዲህ የአብይ administration የሚሉትን ኢትዮጵያን በአሜሪካን አጋፋሪነት፣ ፋይናንስ አድራጊነት ወይ ደግሞ አይዞባይነት የተመሰረተ ነው። ሀገርን ለባርነት አሳልፎ የመስጠት ነው ነው። እንግዲህ ደሴ ላይ ቁጭ ብሎ ቢሆን እሺ አንድ ነገር ነው። ዲሲ ላይ ቁጭ ብሎ ግን እንዴት ነው፣ ይደመሰሳል እንዴ? ዲሲ ላይ የኢትዮጵያ መንግስት?
ጠላት በጋራ ሆነን ማውደቅ አለብን። እየወደቀ ያለ ጠላት ነው። ሆኖም ግን አሁን ተባብረን የጋራ ጠላት እስከሆነ ድረስ በጋራ ተባብረን ያለንን አቅም ወታደራዊ ይሁን ዲፕሎማሲያዊ ይሁን ሌሎች አቅሞች አስተባብረን ለመስራት ወስነናል።
Good for you። እንግዲህ ጠላትን ለመጣል ወስነናል ነው። ጠላት መውደቅ አለበት ነው። ዲሲ ሆኖ ለመጣል ነው። እንግዲህ ያለንን እንጠቀማለን ነው። ግን መቼ ይሁን እነዛ የሚወጡት? ተባብረን ለመጣል ወስነናል፣ ጠላት መውደቅ አለበት እያሉ ነው ያሉት። እንግዲህ የጋራ ጠላት ነው እያሉ ያሉት። ደሴ ላይ ያላችሁ እሺ፣ ዲሲ ላይ ያሉት ግን በምንድን ነው ጠላትነታቸው የሚለውን ያወቅነው ነገር የለም።
በእኛ አመለካከት ይህ ግንባር ቀደም ብሎም ማቋቋም ይቻል ነበር።
አቋቁማችኋል እኮ፣ ግንባር አላላችሁም እንዴ? ኮንፌዴሬሽን፣ ፌዴሬሽን እያላችሁ ነበር። ይሄን ትንሽ ለየት የሚያደርገው ሩቅ መሆኑ እንጂ መቀሌ ታቋቁሙ አልነበረም ወይ? ደብርጽ ረሳችሁ ወይ? ደብርጻችንን እንደው ላስታውሳችሁ ብዬ ነው። ትንሽ ትንሽ ትረሳለህ አንተ። አሁን አንደኛ ያለበት ህመም ትንሽ ከአእምሮ ጋር የተያያዘ ነው የሚባል ጭምጭምታ ሰምቻለሁ። እውነት ውሸት ያልተረጋገጠ ወሬ ነው። ይሄንን ተመልካቾቼ በዛ እንድትወስዱ ነው ማሳስበው። ግን የመርሳት ችግር እንዳለበት ያስታውቃል። ቀደም ብሎ መቋቋም ነበረበት ወይ? አዎ ነበረበት። ግን አቋቁማችሁ ነበር እኮ፣ አልሰራም እንጂ አቋቁማችሁ ነበር። እንደው ለማስታወስ ያህል እኮ ከአዲስ አበባም ተሰብስበው ሄደው ነበርና ይሄኛው ምንድነው ለየት የሚለው? ያንም ከዲሲም እኮ ነበሩ፣ በስካይፕ እኮ ተካፍለዋል፣ ደብርጽ ተካፍለዋል። ወደ ንግግሩ እንሄዳለን። ነገር ግን እንደምታዩት ዛሬም ቢሮውን አልቀየረም። ኮንቴነሩ በጣም የተመቸው ይመስለኛል። ከጀርባ የምናየው ኮንቴነር በጣም የተመቸው ይመስለኛል። እንግዲህ ባንዲራው ያው የአምፕስልን የመሰለ ባንዲራ ነው እንደቀጠለ የምናየው።
አሁን ተቋቁሟል። ስለዚህ የዘገየ ቢሆንም አስፈላጊ ነው የሚል እምነት ነው ያለን።
አሃ፣ ዘግይቶ ነበር።
ጠላቱ የትግራይ ህዝብ ብቻ አይደለም። ይሄ ጠላት የሁሉም የኢትዮጵያ ህዝቦች ጠላት ነው።
የኢትዮጵያ ህዝብ እኮ ተቸግሯል በጣም። የኢትዮጵያ ህዝብ የሚያውቅለት በዛ፣ የሚያስብለት በዛ። አሜሪካ ለዚህ ህዝብ ሲያስብ፣ እንትን አፍጋኒስታን ለዚህ ህዝብ ሲያስብ ተቸገርን እኮ በቃ። ደብረ ጽዮን ራሱ ለዚህ ህዝብ ሲያስብ፣ እኛ ህዝቦች በጣም የሚያስብልን በዝተዋል። ከልብ እናመሰግናለን። እንደው እኛ ተሳስተንም ከሆነ መርጠናል። እንግዲህ ደብረ ጽዮን አንተም አንተ ለሚሳፈሩም አለቆችም የምንነግረው ይሄ ጠላት ይሁን ወዳጅ እኛ ፈልገን ወደን መርጠነዋል። እንግዲህ እሱን ለእኛ ተው ለማለት እንወዳለን።
ግን በራሱ ምክንያት ያው ትግሉ ከትግራይ ህዝብ ጋር ነው የሆነው። ያለው የሀገሪቱ አቅም ጠቅላላ፣ ከዛም አልፎ የውጭ ኃይል፣ የኤርትራ አቅም፣ የኤሜሬትም አቅም፣ የሶማሊያም አቅም፣ የሌሎችም አቅሞች ተጠቅሞ የትግራይ ህዝብ ከምድረ ገጽ ለማጥፋት ከፍተኛ ወረራ፣ ጥፋት የፈጸመ ወገን ነው።
ደብርጽ እንደ እስካሁን ድረስ አንዱ ያላመኑት ነገር ምንድነው? የተወቀጥነው እንግዲህ በኢትዮጵያ አቅም አይደለም፣ የኤርትራ አቅምም የኤምሬት አቅምም የኤርትራ የሁሉም ተጨምሮበት ነው። ይሁን እሺ ይሁን ግድ የለም። እና ያ ሁሉ አሸንፋችሁ ነው በቃ አሁን የወጣችሁት ማለት ነው። ከኤምሬት አቅም በላይ ናችሁ፣ ከኤርትራ አቅም በላይ ናችሁ፣ ከኢትዮጵያ አቅም በላይ ናችሁ ነው የምትሉት። ፈገግታም ያክላል እዚህ ጋር ለማከል ይሞክራል። እንደው መቀሌን ለቀን ስንወጣ ገብተው እችን ፉከራ ማድረጋቸው የሚጠበቅ ነው፣ የሚጠበቅ ነው። ግን እንደው የሌለ ምስል ለልጆቻችሁ ባትናገሩሳ፣ በቃ እኛ ሮቦት ነን ብለው እንዳያስቡ፣ ኤርትራ ብትመጣ የምናሸንፍ እኛ ነን፣ ኢትዮጵያን እናሸንፋለን፣ እኛ ከሰማይ መላእክት ቢዋጉን እናሸንፋለን የሚል false የሆነ መረጃ ከመስጠት ብትቆጠቡሳ ለማለት ነው። እንደው 3 ወር ምግብ አጣን ብላችሁ ማውራትና እንደ ደግሞ ሁሉንም አቅም ሰባበር ነው እያላችሁ ማውራት ትንሽ አይደብርም ወይ? እንደው ችልችን ለመምከር ያህል ነው ወዳጄ። ቀጥል እስቲ።
ምንጩም የሁሉም ትግል ምንጭ የስርዓት የመቀየር ነው።
ስርዓት የመቀየር ነው ምንጩ ይላል። የትግል ምንጭ ስርዓት የመቀየቱን ስርዓት በጣም ረዥም ጊዜ ሲገዛ የነበረውን እንደምታውቁት ምርጫ ከተደረገ ስንት ዓመት አለፈው? ምዕመናን ስንት ዓመት አለፈው? እስቲ እዚህ ጋር ዱቅ ዱቅ አድርጎ ምርጫ ከተደረገ መንግስት ከተቋቋመ ስንት ዓመት? መስከረም፣ ጥቅምት ስንት ነው? ወር ነው እንዴ? ኧረ በለው። ይሄን ስርዓት ለመቀየር ነው ትግሉ የተጀመረው። የዛሬ 10 ዓመት የተጀመረው፣ የዛሬ 30 ዓመት የተጀመረው፣ እንግዲህ ይሁን እስቲ የዛሬ ዓመት የተጀመረው እንደው መከላከያ ላይ እርምጃ መውሰድ የተጀመረው ስርዓት ለመቀየር ነው። በጣም ረዥም ጊዜ በኢትዮጵያ ላይ የገዛ ስርዓት የዶክተር አብይ ስርዓት እንደምታውቁት ለስንትና ስንት ወር ነው የገዛው? 2 ወር ነው የገዛው እኮ ከተመረጠ ራሱ ገና እኮ ትልቅ ትልቅ ዓመት ነው። ይሄ ስርዓት መለወጥ አለበት። ኢትዮጵያ ሕዝብ የዶክተር አብይን ስርዓት ሰልችቶታል ነው የሚሉት። እንግዲህ የነሱ 30 ዓመት እንደ 3 ቀን ይቆጠራል። የዶክተር አብይ 2 ወር እንደ 20 ዓመት ይቆጠራል ማለት ነው። ይሄ በእነ ደብረ ጽዮን calculation ነው። እንግዲህ አትፍረዱ፣ አትፍረዱ። እነሱ በረሃ የቆዩበት ጊዜ በጣም 10 ዓመት ስለመሰላቸው ተምታቶባችሁ ነው፣ ተምታቶባቸው ነው። ቀጥል አባቱ።
የትግራይ የሚባል ስርዓት የለንም። የፌዴራል መንግስት፣ የህብረ ብሔር መንግስት ህገ መንግስቱን ጠቅልሎ ለማፍረስ በአዲስ ስርዓት
አቤት አቤት እቺ ነገር አሁን መጣች፣ ትዝ አለቻችሁ። ህብረ ብሔራዊ ስርዓት፣ ፌዴራላዊ ስርዓት፣ ህገ መንግስቱን ለመስበር ይላሉ። እኔ የሚገርመኝ እቺ ህገ መንግስት እኔ ማልወዳት ህገ መንግስት ብትሆንም ማለት እቺ ህገ መንግስት ስትጫወቱባት ነበራችሁ። በህገ መንግስቱ መሰረት ክልሎች መከላከያ አይነኩም። ህግን ጥሳችሁ መከላከያ ነካችሁ። በህገ መንግስቱ መሰረት ክልል የራሱን ምርጫ ማድረግ አይችልም። እሱን ጥሳችሁ ምርጫ አደረጋችሁ። በህገ መንግስቱ መሰረት ፌዴሬሽን ምክር ቤት ውድቅ አደረገ። አንቀበልም አላችሁ፣ ህግን ጥሳችሁ። በህገ መንግስቱ መሰረት ወንጀለኛን አሳልፎ መስጠት ይጠበቅባችሁ ነበር። እኔም ጌታቸው አሰፋ ነኝ ብላችሁ ጥቂት ወንጀለኛን ላለመስጠት እምቢ በማለት ህግ መጣስ ነው። እንደው እችን ህገ መንግስት እናንተ ናችሁ ዶክተር አብይ ነው የተገበረው ብለን እስቲ ምዕመናን እንደው ለፈጣሪም ተብሎ ይፈራል አይደል? እንደው ዶክተር አብይን ለማገዝም ሳይሆን እቺ ህገ መንግስት ላይ ያለችው የብሔር ብሔረሰቦች እንደው ጥያቄያቸው መመለስ የተጀመረው መቼ ነው ነው? ሲዳማ ጥያቄ የተመለሰው በዚህ አንደበት ውስጥ ነው። የደቡብ ምዕራብ ጥያቄ የተመለሰው በዚህ አንደበት ውስጥ ነው። ህገ መንግስቱ እንደው ከነ ችግሩ እየተተገበረ ያለው አሁን መስሎኝ ለሲዳማ ህዝብ ላለፉት 30 ዓመት ክልል ብሎ ሲጠይቅ አንገት ነበር የምታነቀው፣ አንገት ነበር የምታነቀው፣ ጥይት ነበር የምሰጠውና የጣሳችሁትን የበጣጠሳችሁትን ህገ መንግስት እንዴት ነው መቀጣጠል አማራችሁ ወይ?
አንድ አገዛዝ በአህዳዊ ስርዓት ለመተካት የሚደረግ ትግል ነው።
ይሄ አሁን እኮ በጣም ይሄ እኮ አንዳንድ የኦሮሞ ጽንፈኛ አሽከሮችም ይሄን ይደጋግማል። አህዳዊ አህዳዊ ይላል። አህዳዊ ማለት ከእናንተ በላይ አህዳዊ ያለ ወይ ነው። ይሄን እኮ በጣም ሰልችቶናል መደጋገሙ። እንደው ፌዴራሊዝም በጣም እየሰፋ የመጣው አሁን አይደለም እንዴ? ድሮ እነሱ ስልጣን ላይ ያሉ ከነበረው ሁለት ተጨማሪ ክልል መጥቷል። እንግዲህ በህገ መንግስቱ መሰረት ነው እንደውም ክልሉ የመጣው አይደለም። So አህዳዊ የሚሆን መንግስት ክልሎችን ያጥፋል ወይስ ክልል ያባዛል? እነዚህ ለደናቁርቶች ነው። እዚህ መሀል ቤት ላላቸው አይደለም። ይሄን በድንገት ተሳስተው ለሚሰሙ ለደናቁርቶች ነው ይሄ የሚሆነው።
የትግራይና የብልጽግና መሆን አልነበረበትም።
የትግራይና የብልጽግናም አይደለም፣ የወንጀለኞች የእናንተና የኢትዮጵያ ህዝብ ነው። የባንዳና የአገር ሉዓላዊነት ለማስጠበቅ ይሄ በጨፈጨፋችሁት ሰራዊት ቁጣ እየተነሳ ነው። የትግራይ ህዝብን ከዚህ ውስጥ አውጣ፣ ብልጽግናን ከዚህ ውስጥ አውጣ።
የትግራይ ህዝብ ግን ተደራጅቶ ስለሚቃወመው ያው በምርጫም ጊዜም ታይቷል። ህገ መንግስቱን አክብሮ ምርጫውን አካሂዳለሁ ስላለ ይሄ ህዝብ መቀጥቀጥ አለበት። ይህን ህዝብ አንበርክከን ከዛም አልፎ አጥፍተን መንግስታችን እናቋቁማለን፣ የፈለግነው እናደርጋለን። ሌላው ህዝብ ደግሞ ተማር፣ ከትግራይ ተቀጣ።
ውሸት ውሸት፣ ዝም በል አንተ ውሸታም። ይሄ ጦርነቱ የጀመረበት እንግዲህ አሁንም እነሱ አሁን እሱ ስለረሳ ነው፣ የራሱን ውሸት ስላመነ ሊሆን ይችላል፣ ወይ ደግሞ ያው የፍጥርጥራቸው ውሸት ስለሆነ ይችላል። እንግዲህ እንደሚታወቀው ምርጫ አድርገው እኮ ቆይተዋል። ጦርነት አልታወጀም። ምርጫው ውድቅ ሆኗል። ምርጫው ውድቅ ሆኗል። ባጀት ተከልክሏል። ምንም ጥያቄ የለውም። እንግዲህ የማይታዘዝ አካል ባጀት አይሰጥም። እንግዲህ ምንም ጥያቄ የለውም። ምርጫ ውድቅ ሆኗል። ጦርነቱ ግን የተጀመረው ደብረ ጽዮን እንደሚታወቀው እንገጥማለን እኛ እንጨርሳለን ብላችሁ 45 ደቂቃ ውስጥ እናጠናቃለን እኛ ልዩ ነን ባላችሁት መሰረት። ስለዚህ ይሄ ለጠላትም ለወዳጅም እነሱ ደጋግሞ በዋሹ ቁጥር እኛ ደጋግመን እውነቱን መግለጥ ስላለብን ነው። ጦርነቱ የተጀመረው ጠላትን ብላችሁ የኢትዮጵያን ሰራዊት በመውጋት ጥቅምት 24 ነው ያስጀመራችሁት። ከምርጫ ጋር የተያያዘ አይደለም። ከምርጫ ጋር የተያያዘ አይደለም። አንተ ቀጥል እስቲ።
አባሮ የቀሩ ስራዎች ቢኖሩም በመሰረቱ አባሮ ከዛም አልፎ በአፋርም በአማራ ክልልም ያለውን ችግር ለመፍታት በተለይ ትግራይን አንቆ
ይነቅ
እህልም መድኃኒትም ሌላም እንዳይመጣ፣ ከዛም አልፎ ሌሎች አገልግሎቶችም እንዳያገኝ፣ ስለዚህ በረሃብ በበሽታ እንዲያልቅ፣ ከዛም በአየር ድብደባም የቀጠለበት፣ ስለዚህ ይህን ትግራይን የማጥፋት ከምድረ ገጽ የማጥፋት ፕሮጀክት ለማሳካት እየሰራ ስለሆነ የግድ ከትግራይ ወጥተን ጠላትን መደምሰስ፣ የከበባውን ማፍረስ መበጣጠስ ስለነበረብን የኛ የሰራዊታችን እንቅስቃሴ ከዛም አልፎ ሄደዋል።
እንግዲህ ጠላትን ለመስበር ወጥተን ወደ አማራ ክልልም ወደ አፋር ክልልም ገብተናል ነው። ግን አጠገብ ያለውን ለምን እንደዘለሉ አልነገሩንም። ለመስበር የሚቀለው እዚህ ወልቃይት ጠገዴ አካባቢ ነው። በጣም ቅርብ ነች እኮ፣ ኳ አድርጎ ሰብሮ ወደ ሱዳን ላጥ ማለት ነው። ከዛ ሽር ብትን እያሉ ካርቱም ውሃ ጠጥቶ መምጣት ይቻላል። እኔ አንዱ በጣም confusing በዚህኛው ንግግር ላይ እንሰማለን። ትንሽ ወደፊት ሄደት ብለን አገር ልንሆን እንፈልጋለን ነው ዋናው ትግላችን አገር ለመሆን ነው። እኔ ማታም ትንሽ አንስቻለሁ በዚህ ነገር ላይ።
እንደው ለ3 ወር ምግብ በራስ መመገብ ካልተቻለ እንደው አገር ለመሆን ሁሌ የገዙ ለመብላት ነው ማለት ነው? በእርዳታ ለመኖር ነው ወይስ ምንድን ነው የታሰበው የሚለው ነገር በጣም በጣም ገራሚ ነው። እንደው እንደ የትግራይ ህዝብ፣ የትግራይ ምሁር ካለ ነው የምልህ፣ ህዝብ እንዳለ አውቃለሁ። ምሁር ግን ስለመኖሩ እየተጠራጠርኩ ነው። በዚህ ሰዓት ያልወጣ ምሁር የት እንዳለ አላውቅም። እንደው እቺ ነገር ታዋጣለች ወይ? እኛስ አሁን በኢትዮጵያውያን በኩል ሰፍ የሚል አንጀት አሁን የለም፣ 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 ከኔም ጭምር ማለት ነው። ነገር ግን እንደው ታዋጣለች ወይ? 3 ወር እንደዚህ ጭንቅ ከሆነ ለፉዱም ለሊኩዊዱም ለጠጣሩም እንደዚህ አስቸጋሪ ሁኔታ ከገጠመ ለዘመን እድሜ ዘመን ለመኖር ግን እንዴት አስባችሁት ነው? እንደው እንዴት አስባችሁት ነው የሚለው ነው። ከበባውን ለመስበር የምትለዋ ነገር ከበባ ወደ አዲስ አበባ በመሄድ ነው የሚሰበረው የሚለውን እስቲ እናያለን በሂደት።
መጨረሻው ግን የጠላት መደምሰስ አለበት። የሰላሙን አማራጭ በተደጋጋሚ ብናነሳም የዘጋ
የሰላምን አማራጭ በተደጋጋሚ ብናነሳም የምዬን ወዲያ ብዬ እኛ ጋር ሰላም ነው፣ እኛ ጋር አትምጡ እያላችሁ ያባረራችሁትን እናቶች እንቁጠርላችሁ፣ የሃይማኖት አባቶች እንቁጠርላችሁ፣ የታዋቂ የአገር ሽማግሌዎች እንቁጠርላችሁ፣ ሴቶች እንቁጠርላችሁ። ተደጋጋሚ ትዕቢትና እብሪት ወጥሯችሁ መፈንዳት ምድር ስትጠባችሁ ያላየን ነው ወይስ የረሳን ነው የሚመስላችሁ? እብሪተኞቹ።
መንግስት ነው። በኃይሉ የሚተማመን መንግስት ነው። በኃይሉ የፈለጉትን አደርጋለሁ፣ እነዚህን አንበርክኬ ከዛ በላይም አጥፍቼ መግዛት እችላለሁ።
ምን ነው ያላለው? እናንተ ያላልከው ነው። ስትቆዩ ስደብራችሁ ሀሳብ ስትቀይሩ ሀሳብ ቀይራል አይባልም እንደ በሌላ ሰው ከማላከክ። መልክ ብቻ እኮ ነው፣ ባንዲራ ብቻ እኮ ነው። እናንተ አጠገብ ያለ የቆመውን ባንዲራ ብቻ እኮ ነው አብይ ጫለ ነው ማለት የቀረ። ከዛ ውጭ አንተ ያልከው በሙሉ መልሰህ አብይ ያልክ ነው እያልክ ያለው ወይ መንግስት አለ ነው የምትለው። ኃይል አለን፣ ምስራቅ አፍሪካ ላይ መቺ ነን፣ ማንም አያቆመንም፣ ትግራይ ምድር እንቀብራለን፣ ደካማ መንግስት ነው፣ አቅመቢስ መንግስት ነው፣ የምችል አይደለም፣ መደራደር አንፈልግም፣ መነጋገር አንፈልግም፣ መወያየት አንፈልግም ያላችሁት እናንተ አይደላችሁ?
ንጉስ መሆን እችላለሁ የሚል መሪ፣ ፋሽስት መሪ በመኖሩ ትግላችን ተጠናክሮ ጠላት የሚደመሰስበት ጊዜም እየተቃረበ ነው። እንደዛም ሆኖ ግን ሌሎች ድርጅቶች አይ ይሄ ነገር እኛም ያገባናል፣ የጠላት የሁላችን ነው፣ ትልቁ መከራ ትልቁ ጥፋት በትግራይ ቢፈጸምም በሁሉም በየደረጃው አለ። ስለዚህ በዚህ ትግል መቀላቀል እንፈልጋለን
ዲሲ ቁጭ
ብለው የመጡ ስምንት ድርጅቶች።
እንኳን ደህና መጡ። መጀመሪያ ምዕመናን እንኳን ደህና መጡ በሏቸው። አበባ እየሰጣችሁ እንኳን ደህና መጣችሁ። እነዚህ ስምንቱ ትግሉ የኛም ነው፣ እንደምታዩት የጋራ ነው። ምንም እንኳ የትግራይ ህዝብ እቺ ድሮም የትግራይ ህዝብ ተጎድታለች ብሎ 30 ዓመት በፊት ሲመጡ ያለን ሁሉ በጦርነት ለተጎዳ ህዝብ እያሉ ሲያግዙ እንደነበሩ አሁንም ያችኑ መንገድ ይዘው ነው የመጡት። ችግሩ እንደ 83 አይሆንም እንጂ እኮ ቢሆን ኖሮ አሁንም መቶ ስልጣን ይዘው ስምንቱን አሻንጉሊት ቦታ ሰጥተው የትግራይ ህዝብ ተጎድተዋል፣ እንግዲህ ድርሻ ስንከፋፈል የትግራይ ህዝብ ይበልጣል ልሉ ነው። ችግሩ እነዚህ የቀነጨረ አካል ብቻ አይደለም። አሁን ደብረጽዮን ስታይ በጣም የቀነጨረ አስተሳሰብ ነው ያለው የሚሆን ይመስለዋል። ስምንቱ ግን ይህ ትግል የኛ ነው፣ ምንም እንኳን እኛ እዚህ ኡበር እየሰራን ተመችቶን እንኳን በርገር በየቀኑ ሶስት ሶስት በርገር እየበላን ብንኖርም፣ ታክሲ በደንብ አድርገን እየሰራን ብንኖርም በሚል እንትን ዲሲ ሆነው ሲያዩት ሲመለከቱት በጣም ትግሉ የጋራ እንደሆነ ገብቷቸው መጥተዋል። ወዴት? ወደ ዲሲ። ስምንቱ ወዴት? ህወሓት ጋር። ህወሓት ሆይ አንተ የምታደርገው ትግል የኛም ነው በማለት ነው የመጡት። እንኳን ደህና መጡ። ከመጡ በኋላ ግን ምን አሉ?
የኦሮሞ ነፃ አውጪ ቀደም ብሎ፣ ሌሎች ደግሞ በቅርብ ጊዜ።
የኦሮሞ ነፃ አውጪ ግን ትንሽ ይፈጥናል፣ ይፈጥናል። ቀድሞ ነው እና እሱ ቀድሞ መጣ አይደለ? የኦሮሞ ህዝብ በ TPLF ቀድሞ ተስማማ። ምክንያቱም የኦሮሞ ህዝብና TPLF እንግዲህ በጣም ወዳጃሞች ናቸው። በፍቅር ነው። ከ4 ኪሎ ሲሄዱ እኮ ሆድ ቢሷቸው እኮ ነው። የኦሮሞ ቄሮ እኮ በቃ እጁን አጣምሮ በፍቅር እኮ ነው ያሰናበታቸው። እና ስለዚህ ፈጠን ብሎ የኦሮሞ liberation መጣ እናንተ ጋር ችኩል ሮጦ መጣ እሱ። ሌሎቹ ግን ረጋ ብለው አስበው መጡ። እሺ ከመጡስ በኋላ?
አትልከ ወደ ጋራ ግንባሩ ለመምጣት በመወሰናቸው የግንባር ተፈጥሯል።
ቆይ እናንተ ግን ግንባር አይሰለቻችሁም እንዴ?
አቦ ግንባር እስኪ የጋራ ጆሮ ለምን አትሉም? አሁን ግንባር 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 10 ዓመት በፊት ግንባር፣ የዛሬ 3 ዓመት በፊት ግንባር ፈረሰ እንጂ ኢህአዴግ ራሱ ግንባር ነው አይደለ? ነፃ አውጪ ግንባር፣ የጋራ ግንባር፣ የግል ግንባር፣ የመንግስት ግንባር፣ የድርጅት ግንባር፣ ዓለም አቀፋዊ ግንባር፣ የቤት ውስጥ ግንባር፣ የራሳችን የየግላችን ግንባር፣ የደብረ ጽዮን ግንባር። እኔ ግንባር የሚባል ነገር ራሱ አስጠላኝ። የጋራ ዘጠኝ ግንባር፣ ዘጠኝ ግንባሮች ተሰብስበው ምንድን ነው የሚያደርጉት? Old old ግንባር ነው ደግሞ።
ስለዚህ ግንባር አስፈላጊ ነው።
ግንባር ያስፈልጋል። እውነት ለመናገር ለቴስታ ያስፈልጋል። ይቅርታ ቀጥል።
ቢቻል ቀደም ብሎ ቢፈጠር ኖሮ።
አዎ ቀድሞ ቢፈጠር ጥሩ ነበር። አሁን እቺ ነገር ስልጣን ስለምንይዝ ቀድሞ ባለመፈጠሩ ተጎድተናል። አሁን በተፈጠረልን ስለመጣችሁ ግን እንደየአመጣጣችሁ ስድስተኛ ሰዓት ላይ መጣውና 11ኛ ሰዓት የመጣው እኩል አይደለም ነው።
የተሻለ ይሆን ነበር የሚል እምነት አለን። አጀንዳው እንዳልኩት የትግራይ ብቻ አይደለም፣ የሁሉም ነው የሚመለከተው። የማይመለከታቸውም አሉ፣ ግን አብዛኛው ህዝብ ግን የሚመለከተው ነው። እንደ ህዝብም ሁሉም ይመለከተዋል።
ህዝብ ግን በጣም እንዴት ተቸገረ። ቀጥል።
የፖለቲካ ድርጅቶች በተለይ ብሔር ብሔረሰቦች ከዛ ከጭቆና ወጥቶ ወደዚህ በጋራ የምንለማበት በጋራ የምናድግበት ሁኔታ
አሁን ደግሞ በዚህ ንግግሩ ብሔር ብሔረሰቦች ከጭቆና ወጥቶ ነው የዛሬ 30 ዓመት አውጥተናል አላቸው። ተመልሶ ገባ እንደ ወደ ጭቆና። የዛሬ 30 ዓመት የግንቦት 20 የጭቁኖች ቀን ነው። እኔ ልጅ ሆኜ አስታውሳለሁ። እያስወጡ እንደዚህ አስፋልት ላይ ግንቦት 20 የጭቁኖች ቀን ነው፣ የጭቁኖች ቀን ነው፣ የጭቁኖች ቀን ነው እያሉ እኛን እዚህ ሰልፍ ያሰልፋሉ። ከኛ ጫንቃ ደግሞ ንብረት ላጥ አድርገው ወደ መቀሌ፣ ወደ አዲግራት፣ ወደ ሽሬ እንደ ስላሴ፣ ወደ ጂኒ አላቅም ወዴት እንደሚወስዱ፣ ወደ ስዊዝ ባንክም ሊወስዱ ይችላል። እና ተመልሰው ገቡ ነው የምትለን ብሔር ብሔረሰቦች። አሁን የጋራ ግንባር ፈጥራችሁ አሁንም አብራችሁ ለመልማት ማለት ነው። የመገንጠል ሀሳቡን ተዋችሁ ማለት ነው። ተዋችሁ ማለት ነው።
የፈጠረውን ህገ መንግስት ሲፈርስ ዋናው ትግል ከትግራይ አይደለም መሆን የነበረበት፣ ከሁሉም ህዝብ ጋር መሆን የነበረበት። የውጭ ወራሪ ኃይል ትግራይ ገብቶ ከጫፍ ጫፍ ያ ሁሉ ግፍ ሲፈጸም አገራችን ትደፍራለች በሚል ተነሳስቶ መቃወም ነበረበት።
ወቀሳ እንግዲህ ብሔር ብሔረሰቦች እዚህ ውስጥ ብሔር ብሔረሰቦች አላችሁ። ብሔር ብሔረሰቦች አሁን የወቀሳ ጊዜ ነው፣ ትንሽ የወቀሳ ጊዜ ነው። የወቀሳ ጊዜው መሰረት በማድረግ የኢትዮጵያ ሕዝብ ትንሽ ጥፋት አጥፍተዋል። በዚህ ሁኔታ ባለፉት 10 ወራት መከላከያን ስንመታ እኛ ለፍቅር ነው፣ አገር ለመጥቀም ነው፣ ይሄን ኃይል ለማንበርከክ ነው መከላከያን የወጋ ነው። በዛ ጋር መጥቶ እኛን ከመምታት ይልቅ እንዲሁ ደግሞ ኤርትራ ወታደሮችም ሲመጡ ዝም ከማለት ይልቅ ወሮ መጥቶ ኤርትራን መውረር ነበረበት። የኤርትራ ጋር ውጊያ ማድረግ ነበረ። ይሄን ባለማድረጋችሁ ትንሽ የምናወራደው ሂሳብ አለ ነው በውስጥ መንገድ ነበረበት፣ ግን ስህተት ተሰርተዋል ብሔሮች ሆይ እያለ ነው ያለው። እስቲ ቀጥል አባቱ።
ቀደም ብሎ መሰራት ነበረበት የሚል ነገር አለን። ይሄ የራሱ ምክንያት ይኖረዋል። አሁን ግን እነዚህ ድርጅቶች በጋራ እንሰራለን ስላሉ በጋራ ለመስራት ተስማምተናል። ስለዚህ
ተስማምተዋል። በጋራ ለመስራት ምንድነው ስራው? መቼ ነው የሚጀምሩት? የት ነው የሚጀምሩት? ዋናው ማን ነው? ዋናው አለቃቸው ማን ነው? እሱን በሂደት የምናየው ነው የሚለው። ግን ተስማምተዋል።
አሁን የመጀመሪያው ዓላማው ጠላትን መደምሰስ ነው።
በዚህ ስንቴ ነው የሚደመሰሰው? ግን ስንቴ ነው የሚደመሰሰው?
በሰላም ከመጣም በድርድርም ይቻላል። ጠባብ እድል ቢኖረው ማለት ነው። ዋናው የሚፈለገው ጠላት አሁንም መደምሰስ ነው ያለበት። በሰላም የራሱ መንገድ አለው፣ በኃይል ደግሞ የራሱ መንገድ አለው። ስለዚህ
ወደ ሁለቱም እንደመስሳለን ነው። እናንተ በጣም ጎበዞች ናቸው። በሰላምም እንደመስሳለን፣ በጦርነትም እንደመስሳለን ነው። በሁለቱም መንገድ አለን የምንደመስስበት ነው። ድምሰሳ ግን ይወዷታል። እችን ደምሳሽ ነበረ ደብረ ጽዮን ሳይሆን ስምህን እኔ ደምሳሽ ብየዋለሁ። ደምሳሽ እውቀት
በሁለቱም ሆኖ ዋናው ግን ጫና አሁን በወታደራዊ ኃይል ሰላምን የማይቀበል በጉልበት የሚተማመን አሁንም እየፈረሰ ሰራዊቱም እየተደመሰሰ እየተበተነ እያለ ህዝቡ ግባ እያለ የማገደ ወደ ጦርነት ማስቀጠል።
ማን ነው ህፃናትን እየማገደ ያለው? ጦርነቱን ህዝባዊ አድርጎ ህፃን ሳይቀር 60 አዛውንት ሳይቀሩ ካህንና ሼክ ሳይቀር እያመጣ ያለው ማን ነው?
ይህን ፋሽስት መንግስት ማስቀጠል እሳቤ ይዞ ከዛም አልፎ አሸንፋለሁ ብሎ ህዝቡን እየማገደ ያለውን መንግስት ተባብረን እንጥለዋለን በሚል ነው እየሰራን ያለ ነው።
አሃ፣ ዲሲ ካሉት ጋር ነው ተባብራችሁ የምትጥሉት? ተባብራችሁ።
ተጀምሯል። ጥሩ ስራ ነው ብለን እናምናለን። በሌላ በኩል ደግሞ ጠላትን መጣል ብቻ ሳይሆን ከዛ በኋላስ ጠላት
ለካ ይሄ እንትን እኔ ረሳው እኮ፣ ትንሽ ረሳው እንጂ ጠላትን ለመጣል ብቻ አይደለም። ይሄ ህብረቱና ግንባር በቴስታ መጥቶ ጠላትን መጣል አንድ ነገር ነው፣ አንድ ነገር ነው። ጠላትን ግንባር ዋናው ጥቅሙ በቴስታ ለመምታት ይጠቅማል ብዬ ስለማስብ ነው። በቴስታ መጥተው ይሄን መንግስት ይጥሉና ከዛ በኋላ ኢትዮጵያ ምን ዕጣ ነው፣ ምን እድል ነው ያላት፣ ምንድን ነው ሊገጥማት የምችለውን ነገር ያሳስበናል ነው የሚሉት። መፍትሄ ደግሞ አላቸው። ለዚች ሀገር፣ ለሚወዷት ሀገር፣ በተለይ ደግሞ ለሀገር የምትለዋን ልተው ነው፣ ለብሔር ብሔረሰቦች ፍቅር አላቸው፣ ልዩ ፍቅር አላቸው፣ ልዩ ልዩ ተልዕኮ አላቸው። እስኪ ይሄን እንስማ አብረን።
ከወደቀ በኋላስ፣ ጠላት ከወደቀ በኋላ ምንድን ነው የሚደረግ? ምንድን ነው የሚሰራው? ብትንትኑ ይውጣ ሀገር፣ በየመሰለን እንሄድ?
No, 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 no፣ ደብረጽዮን፣ እናንተ እያላችሁ እንዴት ብትንትኑ ይወጣል? እባክህ እናንተ እንኳንም እናንተ ኖራችሁ ተጨንቋል። ይሄ ሀገር እኛ አሁን ብትንትኑ እናውጣ፣ በቃ ዝም ብለን ትግራይን ይዘን እንሂድ። No፣ ብሔር ብሔረሰቦች ይሳ በጣም ግንባሩ የተፈጠረበትን ዓላማ ነው እኔ ማስረዳችሁ። እዚህ የደብረጽዮን በአማርኛ በደንብ አድርጌ ነው ማስረዳችሁ እዚህ ውስጥ ያላችሁ። ይህን እንጥለዋለን፣ እንደመሰሰዋለን፣ እርግጠኛ ነን። ከደመሰስን በኋላ ግን ኢትዮጵያ ብሔር ኢትዮጵያ የምትለው አልጠራም። ብሔር ብሔረሰቦች ምን ይሁን እች ሀገር ምን ትሁን? ዝም ብለን የራስሽ ጉዳይ እንበላት። አንጀታችን አልቻለም። ቦጭ ቦጭ አለ አንጀታችን፣ ሆዳችን አልቻለም ነው። የራስሽ ጉዳይ እንበላት እችን ኢትዮጵያ አልቻልንም ነው የምሉት። እሺ መፍትሄስ ምን አላችሁ የእኛ ሀሳቢዎች?
የፈለገው ይሁን እንበል።
No, no አትበሉ።
እንደዚህ ብለን ደግሞ መሄድ አንችልም።
Thank you, thank you፣ እናመሰግናለን በጣም። ምዕመናን ምስጋና አቅርቡ። ምዕመናን ምስጋና እናመሰግናለን በሉ። በጣም በጣም ቅንና ለሀገር በሀገርና በብሔር ብሔረሰቦች ፍቅር እጅግ እንትን ከማለቱ የተነሳ ዝም ብሎ መሄድን አልፈለገም። ዝም ብሎ መሄድን አልፈለገም። እንደው ዝም ብሎ እንዴት የራሷ ጉዳይ አልቻልንም ነው እያለ ያለው፣ አልቻልንም።
ስለዚህ ከዛ በኋላ የሚሰሩትን ስራዎችም በጋራ ለመስራት ተስማምተናል። የሽግግር ስርዓት የሆነ መንግስት ያስፈልጋል የሚል አሁን ተስማምተናል።
ተስማማችሁ?
ግን ይሄ የሆነ መንግስት ሳይሆን ምን አይነት መንግስት ነው?
አሃ okay። አገር ዝም ብላ ከምትበታተን እንግዲህ የሆነ መንግስት ያስፈልጋል ነው። ኢትዮጵያ የመረጣችሁት መንግስት እንግዲህ ልንጨርሰው ነው። በእነሱ ቤት ዶክተር አብይ ሄደዋል። ብልጽግናም ወድቋል። እንግዲህ ከዛ እንደ 85ቱ እንደ 83ቱ ገብተዋል። የእንትን መንግስት እያሰቡ ያም ግን የሚያስቡት ለትግራይ ብለው አይደለም ምዕመናን፣ ወይ ደግሞ ለራሳቸው ለኢትዮጵያ ብሔሮች ካላቸው ዝም ብላ ትጥፋ እንዴ ትቀልዳላችሁ እንዴ? ትክክል እኮ ነው። ዝም ብላ ከምትወድቅ ብሔሮች ብሔረሰቦች ዝም ብሎ ከሚበተኑ እንደ መንጋ ዝም ብሎ ከሚበተኑ የሆነች የሽግግር መንግስት ስሙን ግን እቺ ብቻ ሌላ ምርጫ የለም። የሽግግር መንግስት እሱ ይሻላል። ምዕመናን ሌላ ስም እንስ የትኛው ስም ይሻላል? የሽግግር መንግስት እንበለው ወይስ ወያኔ ቁጥር 3 እንበለው? ምን ስም ላይ ብዙ አንጣለም። ስም ላይ ብዙ አንጣለም። እስቲ ሌላ ምርጫ ካለ ስጠን እስቲ።
በእኛ አስተሳሰብ ጊዜያዊ መንግስት ያስፈልጋል፣ በእኛ አስተሳሰብ ከዛም በኋላ የሽግግር መንግስት ያስፈልጋል የሚል አለ።
የሽግግር ጊዜያዊ
በዚህ ዙሪያ እነዚህ ጊዜያዊ የምንለው የሽግግር መንግስት የምንለው ሌላም ሊኖር ይችላል። ግን በእኛ በኩል እንደዚህ
አሃ፣ በእናንተ ጊዜያዊና የሽግግር ልዩነት አለው እንደ የሽግግር መንግስትና ጊዜያዊ መንግስት ልዩነት አለ። የሽግግር መንግስትም ያው የሚያሻግር ነው፣ ጊዜያዊ ነው፣ ቋሚ ያልሆነ ነው። ጊዜያዊ መንግስትም ያው ጊዜያዊ ነው። ትንሽ ደብረጽ እዚህ ጋር ብታብራራ ጥሩ ነበር፣ ግን ክፍት አድርጓል። ሌሎቻችሁ የምን መንግስት ነው የምትለውትን ሀሳብ ስጡ ብሏል። እንግዲህ ስጡ ብሏል።
አይነት መንግስት በመጀመሪያ ጠላት ሲፈርስ መቋቋም የሚችሉት እነዚህ ናቸው።
ስፈር
እነዚህን አቋቁመን ነው ይሄ ስርዓት ያለው ህግ ያለው ቀጣይ ምን ይሁን የሚለው ነገርም ብዙ ውይይቶችም ስለሚያስፈልጉ።
አዲስ አበባ መታችሁ ሸራተን ቁጭ ብላችሁ ማለት ነው። ሸራተን ላይ ነው ወይስ ሂልተን ላይ ነው የምንቻለው? ወይ ደግሞ የዶክተር አብይ ደግሞ ሳይቸግረው አሳምረው ሰርቷል። እዛ 4 ኪሎ ገብታችሁ ማለት ነው። አንቺም እችን ላፕቶፕሽን ይዘሽ ወጥተሽ dream ያደርጋሉ እኮ አዲስ አበባ እንደ በፊቱ መጥተው እንዴት ነው የሽግግር መንግስት የሽግግር ጊዜ ፕሬዝደንት ከኦሮሞ እናድርግ ይላሉ። ከኦሮሞ የሽግግር ከዛ ከደቡብ ብሔሮች ግን ማንን ነው እኔን አትወስደኝ፣ እኔን አትወስደኝ።
የእናንተ አንድ ጠብ የምትል እንኳን ቃል ሳይቀር እዚህ እያመጣው እንትን የሚለው እንዴት ነው? የእናንተ የሽግግር ጊዜ ውስጥ አንሳተፍም? ቅዠታቸው ወዴት እንደሆነ አይታችኋል አይደለ?
እንደዚህ አይነት የሽግግር መንግስት ያስፈልገናል። እንዳልኩት ስሙ ኋላ እንትን ሊደረግ ይችላል። በእኛ ግን ጊዜያዊም ያስፈልጋል ለአጭር ጊዜ፣ ቀጥሎም የሽግግር መንግስትም ያስፈልጋል።
አሃ፣ በቃ አንድ 3 ዓመት የሽግግር መንግስት ብለን፣ ጊዜያዊ መንግስት ብለን እንቀጥላለን። ከዛ አንድ 7 ዓመት የሽግግር መንግስት እናደርጋለን። በዛ መሀል ካጠናቀቅን ዘረፋውንና አሁን የተጎዳብንን እንትን ከመለሰ ነገር እንበትናለን። ካልመለስን ደግሞ ምርጫ አድርገን ያው ህወሓት እንደምታሸንፍ ጥርጥር የለውም፣ እንደምታሸንፍ ከዛ እንመለሳለን የሚል ቅዠት ነው፣ ቅዠት ነው። ቀጥል።
የየራሳቸው ተልእኮ ሰላምን ከማስጠበቅ፣ ደህንነትን የዜጎች ከማስጠበቅ፣ ወንጀለኞችን ከመቆጣጠር፣ ሌሎች ሌሎችም ሊዘረዝሩ የሚችሉ አንድ ሁለት ሶስት ተብሎ ተቆጥሮ የሚቀመጡ ተልእኮች ያሉት መንግስት ያስፈልጋል የሚል
ቸክ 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 ቸክ። በቃ እኮ የምትመጣዋ መንግስት መሪ ነች። አሁን አቅጣጫ እየሰጠች ነው። ሰላምና ደህንነት የሚያስጠብቅ ቦርድ ታቋቁም። የአገር ኢኮኖሚን የሚመራ ዝርዝር እያወጣችሁ ነው አይደለ? ሰነድ እያዘጋጃችሁ ነው። እጀገጀገጀ እስቲ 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 አቡነ አረጋዊም በል እባክህ። ገብረ ሚካኤል ይሙት በል በሞቴ በሞቴ። አንቺ ማን ነው ግን prime minister የሚሆነው? የሽግግር መንግስት ጊዜው prime minister የሚሆነው ከተጋዳላይ ነው የሚሆነው። ከተጋዳላይ ነው የሚሆነው። ከዛ አዲስ አበባ መጣችሁ እንዴት ነው የታጋይ ስዩም መስፍን ጎዳና እና ሐውልት ልትሰሩ አላሰባችሁም? የታጋዮችን የሰማዕታትን የአቦይ ፀሐዬን መታሰቢያ አዳራሽ እንዴት ነው? እሱንስ አላሰባችሁም? የአስመላሽ ጎዳና
ሀሳብ አለን።
ሀሳብ ጥሩ ሀሳብ።
ጊዜያዊ መንግስት እንዴት ነው የሚቋቋመው? ከየትኛው ድርጅቶች ነው? የሽግግር መንግስቱስ እንዴት ይቋቋም? ከየት ድርጅት ነው? ከየትኛው ህብረተሰብ ነው? ከየትኛው ማህበረሰብ ሲቪል
ከየትኛው ህብረተሰብ ነው? ከየትኛው ማህበረሰብ ነው? ከየትኛው ድርጅት ነው? ከየትኛው ሰፈር ነው? ከየትኛው መንደር? እሱንም ተወያይታችኋል? እሱንም ጨርሳችኋል ወይስ ገና እሱ ለእኛ ጥቆማ ነው?
አካላት ናቸው? የውጭም ሌላውን ያካትት እነዚህ ዝርዝሮች ናቸው። እነዚህ ውይይት የሚያስፈልጋቸው ናቸው። ግን ይሄ የጋራ ግንባር እነዚህ ጉዳዮችንም የሚመክር ነው። እነዚህ ጉዳዮችንም አብሰልስሎ በጋራ በተስማማበት መልኩ የቀጣይ የሀገሪቱን ሁኔታ ሊመራ የሚችል ሀሳብ እና ፍኖተ ካርታ አዘጋጅቶ
እቺ ፍኖተ ካርታ፣ የለውጥ ፍኖተ ካርታ፣ የምን ፍኖተ ካርታ የምትለው በዚህ ዞራ መጣች። በዚህ ዞረች መጣች። ጠፍተሽ ነበር ፍኖተ ካርታ። እቺ ፍኖተ ካርታ ጠፍታ ነበር። እናንተ ብቅ አለች። ከየት ከየት አድርጋ መጣች? እሷ ራሷ survive አድርጋ ነው የመጣችው። በረሃ ገብታ ነበር፣ ለካስ በረሃ ገብታ ነበር። ይሄ ግንባር በጣም busy ስራው ለዛ ነው ለካ የጠፉት። እየተመካከሩ ነው፣ እየተጣሉ ነው። እንደዛ በሹምሽር ላይ ሚኒስትሮች ላይ እየተጣላችሁ ነው። ታዲያ ጠፉ። ከፎቶ በኋላ ጠፉ። ሁለቱ ስራ ቦታ ማስጠንቀቂያ ተሰጥቷቸው ነው የተመለሱት ሲባል ሰምቻለሁ። ሁለቱ በሚሰሩበት ቦታ 2 ቀን 3 ቀን ያለ ፍቃድ ቀርታችኋል ተብሎ ማስጠንቀቂያ ሲሰጥ ቀሩ አሉ። አንደኛው ደግሞ እኔ የለሁበትም ፎቶ የተነሳው እራት ትበላለህ ተብዬ ነው ብሎ ጠፋ አሉ። የጋምቤላው ነው የተባለው ሰውዬ። እኛ እኮ በቃ በዚህ ውይይት መሆናችሁን መች አወቅን። ቀጥል አባቱ።
ሊሰራ የሚችል ብለን ነው የምናምነው። የትግራይም የራሱ የተለየ ባህሪ ስላለው
ምን ነው ምን ነው ምን ነው አብረን እስካሁን መጠን መጠን የትግራይን የተለየ ታደርገዋለን። ብሔሮች ብሔረሰቦች እኩል አይደለንም እንዴ? ምን ነው ምን ነው ወዳጄ፣ ምን ነው ወዳጄ፣ ምን ነው ምን ነው ምን ነው የትግራይ እኩል መጠን ግንባር ፈጥረን ግንባርና ግንባር ልዩነት አለው እንዴ? ለነገሩ ያው የአንዳንድ ሰው ግንባር እኮ በቃ ግንባራም ነው። አሁን የደብረ ጽዮንና የገች ግንባር እኩል ነው አይደለም። እውነትን ነው፣ እውነትን ነው። የትግራይ የተለየ ባህሪ አለ። ሁሌ የትግራይ ህዝብ የተለየ ባህሪ እንዳለው እኛ ብሔሮች የትግራይ ህዝብ ነው ሁሌ የተለየ ባህሪ እንዳለው፣ የተለየ የተለየ የተለየ፣ ከ83 በፊት የተለየ፣ ከ83 በኋላ የተለየ፣ ከ93 በፊት የተለየ፣ ከ93 በኋላ የተለየ፣ አሁንም የተለየ፣ ወደፊትም የተለየ ባህሪ አለው። አይ አይ የትግራይ ህዝብ።
ትግራይ አንጻር እዚህ ትግራይ የተፈጸሙ በደሎች ለየት ያሉ ናቸው። ሌሎች አካባቢዎችም ይኖራሉ ብለን ነው የምናምነው፣ አሉም። ግን ደግሞ ከትግራይ አንጻር፣ ከትግራይ ህዝብ አንጻር፣ ከትግራይ መንግስት አንጻር የሚነሱ በርካታ ለየት ያሉ ጥያቄዎች፣ ለየት ያሉ የመብት፣ የህዝብ መብት ከሪፈረንደም ጀምሮ ሌሎችንም መብቶችም።
እንዴ ሀገር ያልክ አልነበረም እንዴ? ልንመራ ነው ያለች ነገር ልናስተዳድረው ወደ ሪፈረንደም ደግሞ ምን ነው መጣ? ምን ነው፣ ምን ነው፣ ምን ነው ልናሸንፍ ልንጥል ነው ብለህ የለም እንደ ምን ነው ወደ ሪፈረንደም መጣ? በምግብ ራሴን አልቻልኩም ረሃብ ሊገለኝ ነው እያልክ አልነበረም እንደ ምን ነው ደግሞ ሪፈረንደም አልክ? ትንሽ ሙድ የለም እንዴ? የለም የምንበላው የምንጠጣው በር ተዘግተዋል እያልክ አይደለም እንደ ደግሞ ሬፈረንደም ትላለህ እንደ? አንተ ደግሞ ጥሩ ጥሩ መጥተህ ታበላሻለህ። እንደ ብሔሮች ብሔረሰቦች አብረን ግንባር ፈጥረን ግንባር ከግንባር ደግሞ ልሽሎክ ትላለህ። እንደዚህ ገና ደግሞ መንግስት እንኳን ሳንሆን እንድንጠራጠር እንደምታደርግ እኛ ብሔር ብሔረሰቦች እኮ የዋሆች ነን እኮ። አምነን አሁንም ከድጋሚ እንድትገለን አሁን መጠን እዚህ ተሰብስበን ግንባር ከሆንን በኋላ እንደገና ደግሞ ሪፈረንደም አለ ትለናለህ። እኛ ለማን ጥለን ነው ደግሞ ብሔር ብሔረሰቦች? እባክህ፣ እባክህ፣ እባክህ ጭረሳማ ሪፈረንደም
ከመጀመሪያው ጀምሮ የሚረጋገጥበትን ሁኔታ በራሳችን በኩል የምናነሳቸው አሉ። የሰራዊት ጉዳይም አለ፣ ሌሎችም አሉ።
ከመጀመሪያው ጀምሮ የምናነሳው ጉዳይ የምለው አንደኛ የሬፈረንደም ነው። ይሄ ጊዜያዊ የሽግግር መንግስት ከመጀመሩ በፊት የትግራይ ሬፈረንደም ጉዳይ ይነሳል። ሌላ ደግሞ ሰራዊት ጉዳይ፣ እኛ ሰራዊት አለን፣ የኢትዮጵያ ሰራዊት ይፈርሳሉ። በእነሱ እኮ ልክ እንደ 83 ነው የሚያስቡት። የኢትዮጵያ ሰራዊት ያፈርሱና የትግራይ ሰራዊት ጉዳይ እንግዲህ ሌላ ሰራዊት ያለውማ የለም፣ ምን የለም እነሱ ቤት። እንትና የሸነ እንደ ልክ እንደ ኦነግን ያኔ እንደ በሏት ይበሏታል በእነሱ ካልኩሌሽን። በዛ ላይ ቀሽም ነች፣ ብዙም አይደለችም። ሌላ እኮ ብሔሮች እንግዲህ እንደምታውቁት እኛ የለንም፣ እስካሁን ያለን የሀገር ነው ያለን፣ የብቻ የለንም፣ የለም የብቻ የለንም። ያለንንም አዋተን ያው ግንባር ላይ ነው ያለው። እሷ ጉዳይ በቅድሚያ ትወሰናለች ነው። የሰራዊት ጉዳይ ቦታ መያዝ ይፈልጋሉ ቀድሞ። እናንተዬ ደግሞ ዘንድሮ ብልጠትም ጎደላቸው፣ እዚሁ አደባባይ ይዘረግፉታል። ገና ገና መቀሌ እያሉ።
ስለዚህ በጋራ የምንሰራቸው አሉ። እንደ ትግራይ ደግሞ የምናነሳቸውና ውይይቶች የሚያስፈልጋቸው፣ ስምምነት የሚያስፈልጋቸው ከጅምሩ ጀምሮ በዚህ የጋራ ግንባር ተወያይተን ለቀጣይም ጊዜያዊ ይሁን የሽግግር መንግስቱ ሌላም ስም እንስጠው፣ በዛ መንግስትም እነዚህ አይነት ስርዓቶች፣ እንደዚህ አይነት አጀንዳዎች ራሱ ያ መንግስት መርቶ መጨረሻ የሚያደርስበት ሁኔታ፣ ሌሎች ጉዳዮችንም የሚመራበት ሁኔታ የማመቻቸት ሁኔታ ይፈጥራል ብለን ነው።
ምንም ውሃ መንግስት እሆናለሁ ብለሃል። እንግዲህ አንተ ነህ የሰበሰብከው አገር ማረጋጋት፣ ኢኮኖሚ ለመምራት መንግስት ሆነ ደግሞ የትግራይንም ምን ነው በሁሉም ማንኪያ እኔ ካልበላው አልክ። ስልጣንን ሳትይዝ እንደገና በድጋሚ እድሉ ቢኖር ራሱ ትደብቃለህ እንጂ አሁኑኑ ታነሳለህ። እንግዲህ የግንባሩ መሪ አንተ ነህ እንግዲህ አሁን እንደነገርከን ከሆነ፣ ስለዚህ የሀገር መሪ አንተ ነህ የምትሆነው። እንደው እናስብልህ እንዳንተ ሀገር መሪ ሆንክ እንበልና እንደው ደስ ይበል። ከዛ በኋላ የትግራይን ጥያቄ ደግሞ ይዘህ ትቀርባለህ። ትንሽ እንኳን ጊዜ በድብቅ አታደርገውም እንደዚህ አይነት ነገር?
እናምነው። ስለዚህ ይሄ የጋራ መድረኩ በጣም አስፈላጊ ነው። ለአሁን አስፈላጊ ነው ጠላትን ለመደምሰስ። በቀጣይ ደግሞ ከጠላት ከተደመሰሰ በኋላ ቀጥሎስ
ምን ትሆናለች?
ምንድን ነው የሚሆነው? የሀገር መጨረሻው ምን ይሁን የሚለው ደግሞ የሚመክርበትና ሌሎች የሚመለከታቸው አካል ደግሞ በሂደት የመነሻ ሆኖ በሂደት እየጨመረ የሚሄድ ስብስብ መሆኑ ቢታወቅ ጥሩ ነው። የአካሄድ ግን ዘርዘር ያለ ነገር ጠቅለል ያለ ሀሳብ ነው አሁን ያነሳው ያለሁት። መዘርዘር ያለባቸው ነገሮች ብዙ አሉ። ዋና ዋና የሚባሉትም የሚጨመሩም ይኖራሉ። የተወሰኑ ነው አሁንም እያነሳው ያለሁት።
ግንባሩ እንግዲህ አሁን እዚህ ዲሴ የተፈጠረው፣ ደሴ አላልኳችሁም፣ ዲሴ የተፈጠረው ግንባር መመሪያ የሚመጣው ከመቀሌ ነው። ዋና ዋናውን እያነሳው ነው። ዝርዝሮቹ እነሱ ይወያያሉ ነው። የሚጨመር ሊኖር ይችላል። ዲሞክራሲያዊ መብት ነው። ይሄ አብዮታዊ ዲሞክራሲያዊ መብት ነው። ግን ዋናውን የመንግስቱን የመጣውን መንግስት አቅጣጫ የግንባሩ መሪ ድርጅት ዋና መሪ፣ ወደፊት ደግሞ ጠቅላይ ሚኒስትር የሚሆኑት እጅግ እንግዲህ በኢትዮጵያ በጣም ፍቅራቸው ጨምሮ ፍርድ ቤት እንኳን ሳይቀር መጥሪያ አውጥቶ የሚጠብቃቸው ፍርድ በጣም ስለምንወዳቸው አዲስ አበባ እንዲመጡልን በጣም የምንፈልጋቸው ሰው ናቸው። እንግዲህ አዲስ አበባ ሊመጡልን ነው። በዚህ አጋጣሚ እንኳን ደስ ያለን። ፖሊስ ሳንቸገር ምናምን ሊመጡ ነው። አዲስ አበባ በጣም በጣም ልዩ ፍቅር ነው ያለን። ልዩ ፍርድ ቤት ራሱ በጣም ይፈልጓቸዋል። በጣም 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 ነው የሚፈለጉት። እሳቸው እንግዲህ ሲመጡ ሊያደርጉ የሚችሉትን ነገሮች ነው እያሰበ ያሉት። ዝርዝሩን ሌሎች ያወጣሉ፣ ግን በዋናነት አቅጣጫ የመስጠት የመሪነት ሚና ነው ደብረጽ እየተጫወቱ ያሉት።
ግን ይሄ የጋራ ግንባር በጣም አስፈላጊ መሆኑን ለመግለጽ እና እንደ አብነት ሊሆኑ የሚችሉ ጉዳዮችን ለመጥቀስ ነው አሁን እያነሳሁ ያለሁት። ስለዚህ ከትግራይ
አካሄድ ግን እንዴት ነው እጅ አጣጣሉ ምናምን እንዴት ነው? እንደ መለስ ለመሆን እየሞከረ እኮ ነው። ደም ግባት ጠፋ እንጂ፣ ሞገስ ጠፋ እንጂ፣ ብቻ ምላስ ትንሽ ተሳሰረች እንጂ እኮ እንደ ጠቅላይ ሚኒስትር act እያደረገች አይደለም። እንደ ጠቅላይ ሚኒስትር ኮንቴነሯን ተዋትና ኮንቴነሯን ትታችሁ በቃ ሌላው ነገር setup ምናምን የአለባበሷም ትንሽ ቲሸርት ሆነ፣ መሀል ላይ ቲሸርት ሆነ፣ ቲሸርት ሆነ እንጂ እኮ style ነው። አዲሱ ዘመናዊ መሪነት style ይሄ ራሱ ከረባት ምናምን አያስፈልግም፣ አያስፈልግም። እችኛዋ አፕል እንትን ግን ኮምፒውተሯ ግን ሰለቸችን ሰለቸችን። እኔ ተመልሶ አሁንም እሱን ይዞ ለመምጣት ሲያስብ ትንሽ ደስ አይልም።
አንጻር በትግራይ ብዙ ውይይቶች ያስፈልጉታል። ከ83 ዓመተ ምህረት ተያይዞ የሚነሱ አሉ። በትግራይም በሌላው አካባቢም በውጭም ዓለም የተለየ ነው፣ ምንም ጥያቄ የለውም።
ከ83ቱ
መነሻው አንድ ስላልሆነ አሁን ይሄ የትግራይ እንቅስቃሴው በትግራይ ላይ የተለየ ጭፍጨፋ፣ በትግራይ ላይ genocide ተፈጽሟል።
በእውነት
በትግራይ ላይ ከውጭ ኃይል ሆኖ ትግራይ ህዝብን ከምድረ ገጽ ለማጥፋት የተደረገ ወረራ ግፍ አለ። ይሄ መጨረሻ ማድረስ አለብን። የ83 ዓመተ ምህረት ይሄ አይደለም፣ የተለየ ጥያቄ ነው። ትግራይ የራሱን አስተዳዳሪዎች መርጦ የኔን አልቀበልም የሚል ፋሽስት መንግስት።
ኧረ ተቀብሎ ነበር ከሆነ ጥለንላችሁ ወጥተን የለም ከ83 ይለያል ነው የሚለው። እስቲ እንዴት እንደሚለይ አብረን ነው የምንሰማው ነው። ግን እኮ አሁን መቅለብ ትግራይን ጥለን ወጥተን የለም እንደምንድን ነው ታዲያ ቂጥቂጣችን የተከተላችሁ የምታስቸግሩ? መረጠ ትግራይ ህዝብ ታቀፈው ብለን ጥለን ወጣን አይደለም እንዴ? አዎ ለካ ምግብ የለም። ይቅርታ ይቅርታ፣ ምግብ የለም። ምግብና ውሃ ማብራት የለም ምናምን። ይቅርታ።
ይህን አፍርሶ በጉልበት እገዛለሁ
አላለም።
ብቻ ደግሞ አይደለም የውጭ ኃይል ማምጥቼ ጨፈጭፋለሁ ብሎ የተንቀሳቀሰበት ብዙ ግፍም የፈጸመበት ግፍ ለመፈጸም ግን አልነበርም፣ ለማጥፋት ነው።
አላለም አልፈጽም
የሚቻለውን ያህል ርቀት ሄዷል።
አራት ዋሽ አራት ዋሽ።
የትግራይ ህዝብ ግን ተነስቶ ግፍ የማይሸከም ስለሆነ፣ በደል የማይሸከም ስለሆነ አንድ ሆኖ ገልብጦታል እውነታውን።
ሰውየውን የገለበጠው ወይ ብዬ ነበር። እውነታውን ነው የገለበጠው።
ከዛ አልፎ አሁን ጠላት የመጨረሻ የውድቀት ዋዜማ ላይ አድርሶታል። ስለዚህ ይሄ ጉዳይ መቋጫው እንዴት ይሁን የሚል ብዙ ውይይት ያስፈልገዋል። ከትግራይ የሪፈረንደም ጉዳይ ብቻ አይደለም፣ ሌሎች ጉዳዮችንም እንዴት ነው የምንዘጋቸው?
ደግሞ ሌላ ምንድን ነው? ደግሞ ሌላ ምን ፈለክ? ከሬፈረንደም ደግሞ ሌላ ምን ፈለክ? መቼም እናንተ ከርስ አይተ ደግሞ ከሬፈረንደም ሌላ ምን ፈለክ? አባቱ ሌላም ጉዳይ አለ። እስቲ ንገረና፣ እስቲ ንገረን።
ስለዚህ ከትግራይ አንጻር በ83 ያልነበሩ ትላልቅ አጀንዳዎች አሉ።
ኧረ እባክህ ሌላም አጀንዳ መጣ በለን። ምን መጣ?
አዲስ አበባ መሄድ የሚፈልጉት መንግስት ለመሆን ነው፣ ለመቆጣጠር ነው፣ ምንትሴ ነው። ይሄ የድሮ ዘፈን እየዘፈኑ ሰውን ለማደናገር፣ ለማጭበርበር፣ ከዚህ ተነስቶ ለማነሳሳት እየተደረገ ያለው ሩጫ የማይሰራ ነው።
ኦ እናንተ አንድ እውነት አመነ። በዚህ አጋጣሚ አዲስ አበባ የሚመጡት እንደ 83 ሊገዙ ነው የሚለው መቀስቀሻ አይሰራም፣ ሰውን ለማደናገርና ለማነሳሳት ነው። እንደታወቃችሁ ግን እኛ አዲስ አበባ እንደ 83 ከሆናችሁ ሆነ አስባችሁ የምትመጡ ከሆነ እንደምንነሳሳ ታውቃላችሁ ማለት ነው። እኔ እኮ የምታውቁ አይመስለኝም። ቅድም የምታወራው ግን ያወቀ አትመስልም እኮ። አዲስ አበባ ሆነ ስለምትሰራው ምናምን ስለ መከላከያ ስታወራ የምታውቅ አትመስልም። ግን ደግሞ አሁን ደግሞ ከንግግርህ ተው ህዝቡን መንግስት የሚያነሳሳው እንደ 83 ሊመጡብን ነው የሚለው እናንተን ለማነሳሳት ነው፣ ውሸት ነው ይላል። እኛንም የሚያነሳሳማ ካወክ ጥሩ ነው ረካ። እኛማ እንደዛ አስበን ነው እኮ የምንንቀሳ እንደ 83 ብትመጡ መስሎን ነው እኮ ልንበላችሁ የምንጠብቀው፣ ልንደመስሳችሁ ማለት ነው። ያንተን ቃል ብጠቀም ይገባል። ውሸት ነው እያለ ነው። እንደ 83 አዲስ አበባ የምንመጣው ለመግዛት አይደለም። ታዲያ ምን ልታደርግ ነው? እኔ እኮ confuse አታደርጋ ወዳጄ። እስቲ ምንድን ነው ዋናው ዓላማ? አንድ ሁለት ሶስት ብለህ ንገረኝ። እንደው እንቅጭ እንቅጭ ንገረኝና እንደሚሆን እናደርጋለን። ያ የወጣትን ከምታስጨርስ።
ግፍ ነው። የተለየ ግፍ፣ ጭፍጨፋ፣ genocide በትግራይ ህዝብ ተፈጽሟል። የሚጠየቅ መኖር አለበት።
አዎ ለመጠየቅ ቀድመን ግን አንተን ነበር እኛ የጠየቅነው አይደል? አሁን ጌታቸው ረዳን ጌታቸው አሰፋን አሳልፍ ብለን አልነበረ? ስለኛ እንመጣለን። እስቲ እኛ ቀድመን ደግሞ ኢትዮጵያ ውስጥ ላይ ግፍ የፈጸመዋሉ ጌታቸው አሰፋን ስጠን፣ እከሌን እከሌን ስጠን ብለን ነበር። እሱን አልሰጠህንም። አሁን አንተ መጥተህ ደግሞ ዘለህ ስጡ እንድትለን ነው እንዴ? የብልጽግና እንዴት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ እንስጥላችሁ እንዴት? ከዛ ምን ታደርግ?
ወደ ፍርድ መቅረብ አለበት።
ኦሮ ጎሮ ኧረ ዳር ድንበሩ አለች ቀንቃኙ። ወደ ፍርድ መቅረብ አለባቸው። የምትሄዱት በቃ ወንጀለኛን ፈልጋችሁ ለመያዝ ነው። እናንተ የህግ በላይነትን ለማረጋገጥ ነው። ኢትዮጵያ የወንጀለኞች መደበቂያ ሆነች አይደል? እንደ ትግራይ ወንጀለኞች ድርሽ የማይሏት ንጹህ እና ፍትህ የሰፈነባት ከተማ አልሆነችም አዲስ አበባ። አሃ ለዛ ነው። እሺ።
ከዛም አልፎ እንዳልኩት ነው ብዙ ጉዳቶች ደርሰዋል። ካሳ
ኧረ በለው ጉድ መጺኡ ምእመናን፣ ጉድ መጺኡ፣ ጉድ መጺኡ መስከረም ጥቢው አለች ጎረቤቴ። ካሳም ኧረ ካስሽ ካሳ ከማን ለማን ነው ካሳ? አየኛ ሄዳ ሬፈረንደም ስንል ደግሞ ካሳም መልክ ካሳም አልክ እንዴ? ምን ነው መሽገር ሆናችሁብንስ? ምን አይነት መዓት ነው እግዚአብሔር። ውይ ካሳ፣ ውይ ካሳ። አቶ ካሳ እላላ ግን የት ናቸው? አቶ ካሶ ዶክተር ካሱ እላላ የት ናቸው? ካሳ በስልጣን ነው ምንክሳችሁ? በውሃ ነው ምንክሳችሁ? ካሳውን ግን አዋተን ነው ምንክሰው? ቆይ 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 ላስጨርስ። ካሳው ምን ምን ያካተል? እንስማ እስኪ።
የግድ ካሳ እንጠይቃለን።
ኦ አሃ ለካ አዲስ አበባ ነው የሚመጡት። ታዲያ ግንባሩ ምን ይሰራል? ደብርጽ ምን ነው አፈረስከውሳ? መንግስት መንግስት አውርተ አውርተ ደግሞ አሁን ደግሞ ጠያቂ ጠያቂ ካሳ እንጠይቃለን አልክ። ማንን ነው የምትጠይቀው? መንግስት ነው። እሺ ገለበጥን አልክ። አንተ መንግስት ልትሆን ነው፣ ደግሞ ካሳ ልንጠይቅ ነው የምንመጣው። መንግስት እንደ 83 መንግስት ልንሆን አይደለም አልክ። እሺ ጥሩ፣ እኛ ደስ ብሎን ሳናበቃ ካሳ ልንጠይቅ ነው አልክ። የት ሆነ ነው ካሳ የምትጠይቀው? በእንስሳ መልክ ነው? በሊጥ መልክ ነው? እንዴት ነው? በበርበሬ በሽሮ እንደ በርበሬ እንደ ሽሮ መልክ ነው ወይስ ደግሞ ወልቃይት ሰጥተን ነው ካሳ የሚሆነው? እንዴት ነው? እቺ ካሳ ሁመራንና ዳንሻን ምናምን እንስጣችሁና ነው ካሳ የሚሆነው? እስቲ ካሳውን እስቲ ቦርቀቅ ቦርቀቅ አድርግልን ወዳጄ።
ካሳ ከኢትዮጵያ አይደለም ከኤርትራም ከሌሎች።
እዝጎ እዝጎ እዝጎ። አይ ዘንድሮ ካሳ በዝቷል። ኤርትራም እና ሌሎችም ኤርትራውያንም እዚህ ውስጥ ያላችሁ ካሳው እናንተም ጋር ጥያቄ ይቀርባል። ለካሳ ተዘጋጁ። ካሳ የሚባል ሰው ሳይሆን ካሳ ራሱ። ሌሎች ደግሞ እዚህ ጦርነት ላይ የተሳተፈችው እንግዲህ የአረብ ድሮኖች ተሳትፈዋል። እንግዲህ የኤምሬትም ካሳ ለመክፈል ተዘጋጂ። ይሄ ኃይል ቀላል ኃይል እንዳይመስልሽ ኤምሬት። እንዲሁም ደግሞ ሌሎችም ኃይላት አሁን ለጊዜው ለመንገስ ቱርክም ቻይና ራሷ ተባብራለች። እንዲሁም ደግሞ ራሻ ራሷ ሌሎችም እንደ ስም የጠራ ነው ሁለት ብቻ ነው የሚሉት ካሳ እንትን ለማለት እነዚህ ዘጠኝ ግንባሮች ቀላል ዘጠኝ ፕላኔት የሚወክሉ ናቸው። ዘጠኝ የሆኑት በዓላማ ነው። ፕላኔት universe ላይ ኃይለኛ መጀመሪያ ምስራቅ አፍሪካ ነበረ ሀመች ያለ አሁን የዚህ universe እኔ ፕላኔት አላልኩም earth አንድ ነች። ዘጠኝ ፕላኔት ነው ያለው። ጨመረ ቀነሰ። እሱም አንዳንዴ ዝቅ አንዳንዴ ከፍ ይላል። እንዳየሩ የዓለማችን ሙቀት መጠን ሲጨምር ፕላኔት ይጨምራል እንዴ ወይ ይቀንሳል? እሱም ነገር አንዳንዴ አዲስ ተገኘ ይላሉ፣ አልተገኘም፣ ቀነሰ፣ ወጣ፣ ገባ ይላሉ። ግን እኔ ማውቀው ተማሪ ሆኜ ዘጠኝ ነበረ። ቀጥል እስቲ።
የራሳችን አጀንዳዎች አሉ። መጨረሻው ግን የትግራይ ህዝብም የራሱ ውሳኔ መወሰን አለበት። ስለዚህ የሬፈረንደም ጉዳይም አለ።
ፍላጎቶች አሉ፣ ግን ዋናው መጨረሻ ግቡ የሬፈረንደም ጉዳይ ነው። ከኢትዮጵያ የመገንጠል ጉዳይ ነው። Good for you ነው። በአንዳንድ በኩል አንዳንድ ወገን አረ ጥሩግ በሉ፣ አረ ከመቼ አፍጥኑት፣ ትንሽ ቆያችሁ የሚል ብዙ አለ። ውይ ከእናንተ ምን አግኝተን የሚል አለ። ይሄ በወሬም ደረጃ ትንሽ ይወራል። አረ እንደው ዝም ብላችሁ ብትሄዱ እንደውም ትንሽ የምንገላገል ነን። እንደው ከዛ የሚመጣው ምርት እንደው ለጊዜው ይዛችሁ ሰላም ይበልጥብናል። ከዛ እየፈሰሰ ያለው በጀትም እንደው በጊዜው እንደው በቃ እንደምንም ሆነን እንቸገራለን። ወተቱንና ላሙን ስጋውንም በጣም እንደው ማኛ ጤፍም ትንሽ ምንም ችግር የለም እንለምደዋለን። እንደዛ በጣም ጣፋጭ በለስም ቁልቋሉንም እሷንም ለጊዜው እንችለዋለን። ከዛ የሚፈሳው ውሃና እንትን ለም አፈሩንም ምንም እንችለዋለን የሚሉ እንደው ሄዳችሁ ብናይና እንደው አቅምሽንም አውቀሽ ብትመጪ ምናምን የሚሉ አሉ። ደብርስ እነዚህ ብዙ ጊዜ ታሪኩሳ ምናምን ተብሎ አድዋ ስባ አድዋ ተራራ አይደለም ጨዋታው። አድዋ የሚባል ከተማና አድዋ መለስ አይደለም። አድዋ አሸናፊነት ነው።
አድዋ ታሪክ የሄደ መጣ ከኢትዮጵያ ጋር የተሳሰረ ነው። የተዋጋው የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብና ካርታ በምድር ላይ እስካለ ድረስ አድዋ የኢትዮጵያውያን ነው። እነዚህ መጡም ሄዱም የሚሉ አሉ ነው ያልኩት እኔ። አሉ ነው። እነ እከሌ ዝርዝር ወደፊት ግንባሩ ሲመሰረት ነው ዝርዝሩን እኔ ይፋ ማድረገው። ግንባሩ ግንባር ሆኖ ሲመጣና የምታየው ወዛም ግንባር ሆኖ እንደ ደብረ ጽዮን አሁን የተኮመሳተረ ግንባር አለ። አሁን በምስሉ ላይ የምታዩት የደብረ ጽዮን ግንባር እውነት ለመናገር ይሄ ግንባር ለመሆን ራሱ የሚበቃ አይደለም። ሳቢ ግንባር አይደለም። እኔ ሳየው ግንባር ከግንባር ይለያል። አሁን የዶክተር አብይ ግንባርና ይሄ ግንባር አንድ ነው። ይሄ ግንባር አንድ ነው። በእውነት ሁሉም ግንባር አሁን ግንባር ይባላል። ለማንኛውም ያ ግንባር ሲመጣ እኔም ዝርዝር አሳውቃለሁ። አንዳንዶቹ ግን የት አባታቸው ነው የሚሄዱት? ማን ደም ባፈሰው ማን አባቱ ነው የሚሄደው የሚልም ደግሞ አለ። ደብረጽ የት አባት ነው የሚሄዱት? ማን ይለቃቸውና ነው የሚሄዱት? የት አባታቸው አፈር ጉድጓድ ነው የሚሄዱት? አያቴ አፈር ደም ሆኖ የለም ወይ? ከፈለጉ ወዴት ይሄዱ የሚሉት እነ ደብረ ጽዮን ይውጡ እንጂ ትግራይ ህዝቡ መንግስቱም እኛ የህዝቡም አገሩም መሬቱም አፈሩም በለሱም ሁሉ የኛ ነው፣ የኢትዮጵያውያን ነው የሚሉ ወገኖች አሉ። ደብረጽዮን ለመረጃ ያህል ነው። እናንተስ ምን ትላላችሁ? ጥሩግ ነው ወይስ ኧረ ተጠርገው ይውጡ ነው የምትሉት?
ማለት ነው። ከጅምሩ ስምምነት ያስፈልገዋል። የትግራይ ህዝብ በፈለገው ይወስን፣ እንደፈለገው መልኩ ደግሞ ይተዳደር። ይህን የሚቀበል ነው ይህ አካሄድ እየፈለግን ያለ ነው። ስለዚህ ይሄ
አሁን እኮ ትችላላችሁ by the way። ከፈለግን በቃ ጧት ጧት ተነስተን እየተከረባበትን ነው የምንተዳደረው ብትሉ ማን ይከለክላል? መቀሌ ሄደው የሚቆጣጠር አለ ምዕመናን። ከፈለግን ጧት ጧት ተነስተን አሸንዳ እየጨፈርን ነው እምበር ተንከባ ላይ እንላለን ብትሉ ሚከለክል? አድዋ ላይ እንደፈለክ ጠዋት ተነስተን እንደፈለግ ተዳደር የሚከለክል አለ? አሁን ከፈለግ ዴሞክራሲያዊ ብትገነባ መቀሌ ላይ ምን ችግር አለው? የከለከለ ሰው አለ እንዴ? ከፈለክ እንደው ሞክሩት እስቲ ሞክሩት። እንደውም ይሄን አጋጣሚ ግርግር ተጠቅማችሁ አገር አገር ተጫወቱ እስቲ፣ አገር አገር ተጫወቱ እስቲ። የራሳችሁን ባንዲራ አላችሁ ለካስ። እስቲ የራሳችሁን ገንዘብ እንትን አድርጉ ነው። እስቲ የራሳችሁን ባንክ ክፈቱና ምናምን እስቲ ዝም ብላችሁ ለሙከራ ያህል እስቲ የራሳችሁን ወደብ አቋቁሙና ምናምን ምናምን። ከዛ እስቲ የራሳችሁን ምግብ ማቅረብ ጀምሩና ምናምን ምናምን ምናምን። እስቲ የራሳችሁን electricity አመንጭታችሁ ምናምን ምናምን እስቲ ሞክሩ። እንደው የከለከለ ጥለን መተን የለ እንደ እዚህ አማራ ክልል ዝም ብላችሁ ከምትርመጠመጡ የመጣችሁ ሊጥ ምናምን ከምትዘርፉ እዚያ አፋር ክልል መጣችሁ አፋር ድሜ ከምትበሉ እንደው ችልችል ብትሞክሩ አይሻልም? እኔ እንኳን እንትን የፈለጋችሁትን ብታደርጉ እንደው ይሞቃል ይበርደናል ብዬ አላስብም። አትስማሙም? ቅር እምላችኋለሁ። መቀሌ ጠዋት ጠዋት ተነስተው ከዛሬ በኋላ ቀን ቀን ማታ ሆኗል፣ ማታ ቀን ሆኗል ቢባል እንደው የሚሞቀን የሚበርደን አለን? እኔ ደስ ይበላችሁ ነው፣ ደስ ይበላ አይም አቦ ይመቻችሁ ምናምን የሚል ይመስለኛል። እናንተስ? እናንተ የግድ በእኛ ፀሐይ መተዳደር አለባቸው አንልም። ከፈለጋችሁ የራሳችሁ የግል ፀሐይ ያስፈልጋችሁ። ጨረቃም የራሳቸው የሆነች ጨረቃ። እኔ ምንም ችግር የለብኝም። በዚህ እንደው እኔ አልቀናም አልቀናም። ትግራይ ይለፍላት እንደው በፈለገው እንደው እኔ ይለፍላት ትግራይ ምችት ድልት ይበላት። ኧረ ከሰማይ ጋር ለምን አትገናኙም? እኔ ለምን በቃ ቤታችን ሰማይ ነው፣ ደመና በታች ለምን አትንሸራሸሩም? እኔ ምንም ቅር አይለኝም በእውነት። አየሩ ወርቅ ሆኖ ይዝነብላችሁ ከፈለገ የራሳችሁ ጉዳይ።
ዘርዘር ያለ ውይይት የሚያስፈልገው ነው። ብዙ ምክክሮች ያስፈልገዋል። ትግራይ ውስጥም ከትግራይ ውጭም ከድርጅቶችም አሁን ካሰባሰብናቸው ሌሎችም የሚጨመሩ ድርጅቶችም ጨምሮ ያው የሚረከበው መንግስት እንደሆነ፣ ስለዚህ ጉዳዩ የተቀየረ ነው። የውጊያው አካሄድ ነው ያልተቀየረው፣ መሬቱ ነው ያልተቀየረው። ወታደራዊ እንቅስቃሴም ልንቀይረው አንችልም። ተራራዎቹ ሊቀየሩ አይችሉም። ተራራ መግባት የሚያስፈልግ ከሆነ ያው የድሮ ተራራዎች ናቸው አሁንም ያሉት፣ አልፈረሱም። ስለዚህ በዚህ የመጣ ስለሆነ በ83 ዓመተ ምህረት እንደዚህ ብሎ ስለገባ የ83 ዓመተ ምህረት ፖለቲካ ይደገማል የሚለው ማጭበርበር ነው።
አንፈልግም ነው።
ይሄ ይታወቃል። ሆን ተብሎ ነው እየተሰራ ያለው። ስለዚህ
የ83 እንደ ድሮ ደግሞ ነው የሚባለው ሆን ተብሎ ነው ስሙ። እኔ እንደ 83 በመንገዱ ተመሳሳይ ስለሆነ ነው እንጂ የሚመጣው እንደ 83 በ4 ኪሎ ገብቼ እናንተን ላስተዳድር አይደለም። የኢትዮጵያ ሕዝቦች እንደዚህ መስሏችሁ ተናዳችሁ አትምጡብኝ ነው። አንዱ አሪፉ ነገር ያ የ83ን እንዳንገሸገሸን ማወቅ እሱ ጥሩ ነገር ነው። እሱ ጥሩ ነገር ነው። የምንመጣው ግን ከዛ ለበለጠ ነገር እየመጣ እንደሆነ ግን ነገርከን፣ እናመሰግናለን በጣም። እኛ የ83ቱን መንገድ አናዶን ሲያበቃ አንተ ደግሞ ተው እንጂ እንደዚህ አትቆጡ፣ እንደ 83 አይደለሁም፣ ከ83 የተለየ አለኝ ነው። 83 ላይ መጥተህ እንደው እየሰረኩም ልግዛ ነው ያልከው። አሁን ደግሞ አይ እሱንማ እሱን ካልፈለጋችሁ ትቼዋለሁ፣ ግን አሁን የሚመጣው አንደኛ ከእናንተ ለመገንጠል ነው። ለመገንጠል እስከዚህ መምጣት አያስፈልግም ባይነ። እሺ፣ ሌላኛው ደግሞ ካሳ ላስከፍላችሁ ነው። አራተኛ አሁን የተሻለ መሆኑ ነው። ከ83ቱ ላይ 83 ነው ብሎ እየነገረ ነው። አትናደዱ፣ አትቆጡ። እኔ እንደዛ እኮ ነው። ኧረ እኔ እኮ አንድ እግራችሁን የቆረጠ ሰው ወይ ደግሞ ቤታችሁን ያቃጠለ ሰው ኧረ እኔ ሲያጠ ከሩቅ ስታዩ ኧረ አትፍራ፣ እኔ እየመጣሁ ቤት እንዳቃጥል አይደለም፣ አሁን ዝም ብዬ አንተን ለመግደል ነው እኮ እየመጣ ያለው፣ አንተ አታካብድ እንጂ ምናምን ብሎ እንደመናገር። እኔ እንደዚህ ራሱ ብሔር ብሔረሰቦች ብዬ ሊገዛ አይደለም አሁን የሚመጣው። አሁን የሚመጣው ልበትናችሁ ነው። አሁን የሚመጣው ገንዘባችሁን ወስጄ ካሳ አድርጌ ልወስደው፣ አገራችሁን አፈራርሼ እልህን በቀሌን ልወጣው ነው። ተው፣ እንደ 95 ማለት አልፈልግም። ስለዚህ የተሻለ ነው ነው ምዕመናን። አቤት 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 አቤት! አሁን በሱ ቤት እኮ በቃ፣ አሁን በሱ ቤት እኮ በቃ በጣም አስረድቷል። ፖለቲካ ሰርቷል በሱ ቤት አሁን በጣም ፖለቲካ ሰርቷል። አይ አይ አይደለም አይደለም። ስለዚህ ይሻላል፣ ከ93ቱ ከ83ቱ ይሻላል።
የራሳችን አጀንዳ አለን። ይሄ ሌላም የራሱ አጀንዳ ያለው አለ።
አሁን የምንመጣው ሌላ አጀንዳ ይዘን ነው። በአሜሪካኖችም በአውሮፓዎች ታግዘን የምንመጣው የግብጾችን አጀንዳ ይዘን ነው። ምዕመናን፣ እንደ 93ቱ የ83ቱ አይደለንም። 83 ላይ ድብቅ አጀንዳ ነው የነበረው። እኔ ያህል ከተመቸን እንገዛለን ብለን ነው፣ ተመቸን ገዝተናል። አሁን ግን ስላልተመቸን ሁለተኛውን ልናስፈጽም ነው። የማፍረሱን፣ ብትንትን የማድረጉን፣ ደብርጽ የማድረጉን፣ ብቱንቱኗን የማውጣት ነገር ልናስፈጽም ነው። ስለዚህ አጀንዳ አለን ራሳችን ነው።
ይህን በጋራ አምጥተን ስርዓት እናስይዝ ነው እያልን ያለን። ጉዳዩ ሌላ ነው። ፖለቲካው ስምሪቱም ሌላ ነው። አካሄዱም ሌላ ነው። የ83 ጊዜያዊ መንግስት እና የአሁን ጊዜያዊ መንግስት አንድ ሊሆን አይችልም። የ83 ጊዜ የተመሰረተው ሽግግር መንግስትና ስሙ ነው ወይ ሌላም ስምም ካለው ከተስማመን በኋላ እንቀይረዋለን።
ያው እናንተ ግን ያው ናችሁ አጀንዳችሁ። አቤት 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 ፖለቲካ ስትችሉበት።
ፖለቲካ ተልእኳቸው የተለያዩ ናቸው። ከላይ
ዋናው ቁልፍ የፖለቲካ ተልእኳቸው ይለያል። የአሁኑ የፖለቲካ ተልእኮ ትግራይን የመገንባት፣ ኢትዮጵያን የማፍረስ ነው። ስለዚህ ኢትዮጵያን ብዙ አትጨነቁ። ካሳ በካሳ ስም እንወስዳለን፣ በጉዳት ስም እንወስዳለን። የእናንተ መንግስት እናፈርሳለን፣ የእናንተን ምርጫ አፈር ከድሜ እናበላለን። ይለያለን። አንገዛችሁም፣ አንፈልጋችሁም፣ እኛም ደብሮናል። አባይ ምናምን የምትሉት ነገር ብትንትኑ ይወጣል። ልማት ብለን ብትንትኑ እናስወጣለን። ትግራይ ካሳ እንወስዳለን። ከኢትዮጵያ ብቻ አይደለም ከአፍሪካም ከኤርትራም ካሳ እንወስዳለን። እሱንም እንግዲህ አስገድደው ነው እንግዲህ አፍርሰን ከዛ አባይ ትግራይን እና ኢትዮጵያን አፍርሰን አባይ ትግራይን እንገነባለን። ተልእኳችንም ይለያል። ተልእኳችን ከግብፅ ጋር ነው የተቀበልነው። አሁን ከአሜሪካ የተቀበልነው ተልእኮ አለ፣ ወደሱ እንመጣለን ነው እያለ ያለው። እስቲ ቀጥል።
በ form እና በስማቸው ሊመሳሰሉ ይችላሉ እንጂ በ form ም ይለያል፣ ግን በአብዛኛው ደግሞ በይዘታቸው የተለያዩ ናቸው።
እንግዲህ ተግባር
ከትግራይ አንጻር ግን የተለየ ተልእኮ አለን። ይሄ
ያ አባይ ትግራይን በቃ ጊዜው ደርሷል ለመመስረት ነው። እሱን ነገርክን እኮ በቃ ወደ ሌላ አትዛገር።
አገር ለመበተን ነው፣ ለማፍረስም ተብሎም ሊነሳ የሚችል አይደለም።
ታዲያ እንዴት አድርገህ ነው የምታፈርሰው? ማታፈርሰው ታዲያ ትግራይን ገንጥዬ ኢትዮጵያን አፈርሳለሁ። ከዚህ በላይ ሌላ ምንድን ነው? ካሳ ጠይቀህ ይዘህ ላጥ ልትል፣ መሬት ወስደህ ላጥ ልትል፣ የሚከላከል ሰራዊት አይኖርም፣ መንግስት ስለማይኖር እስከ ጎንደር ድረስ መጥተህ ልትወስደን ደሴ የእናንተ ከተማ ትሆን እንዴ? ማፍረስ እኮ አይደለም፣ የሀገር ማፍረስ አይደለም።
ስርዓት ለማስያዝ ነው። ስርዓት፣ ህግና ስርዓት ለማስያዝ ነው። በህግና ስርዓት ጉዳይ ይለቅ ነው። ፖለቲካው ችግር ነው። ፖለቲካው መፍትሄ ይምጣ ነው። በጉልበት ትግራይን አንበርክከን ጨርሰን የድሮ አስተዳደር እናመጣለን የሚለው እንደማይሆን ታይቷል። በትግራይ ህዝብ ብቻ፣ ሌላ ቢጨመርበት ከዛ በላይም ቀደም ብሎም ይወድቅ ነበር ይሄ ስርዓት።
መቼ ነው? ስንት ዓመት ነው ስርዓት ያሰቃያችሁ? ባካችን ይሄን ሁሉ 2 ወር ሙሉ በጣም ስቃይ ውስጥ ገባችሁ። ይሄ ስርዓት ከመጣ ወዲህ በስመ አብ። ቀደም ብሎ መውደቅ የነበረበት የዛሬ 7 ዓመት መውደቅ የነበረበት ስርዓት ነው አይደል? ይሄ ስርዓት በትግራይ ህዝብ ብቻ ትግል ነው የወደቀው። አሁን በእነሱ አእምሮ ማለት ይሄ ሰዓት ቀድሞ የዛሬ 6 ዓመት ነበር መውደቅ የነበረበት ወይስ የዛሬ 20 ዓመት ነበር መውደቅ የነበረበት ስርዓቱ? ቀድሞ መውደቅ ነበረበት ይላል እንዴ? ውዳቂ።
ስለዚህ እንደማይሆን ተመስክሯል። አሁን ግን በወታደራዊ ጉዳይ ደግሞ በኃይል ደግሞ ሊያልቅ አይችልም።
ኧረ እባክህ።
ስለዚህ ፋሽስቱ መንግስት በኃይል ጨርሰዋለሁ ስላለ እኛም በኃይል እንጨርሰዋለን ብለን አናስብም።
ምን ነው እንዴ? እንቀብረዋለን ዋዜማ ላይ ነው አላልክም እንዴ? ወይ ከተደመሰሰም አያልቅም ነው። የኢትዮጵያ ህዝብ አይቀበልም። እሷን አውቃቸዋል።
በፖለቲካ ነው የምናምነው፣ በህግ ነው፣ በሰለጠነ መንገድ ነው፣ በስርዓት ነው።
ኧረ በለው፣ ኧረ በእግዚአብሔር፣ ኧረ በፈጠረ። እናንተ ናችሁ የሰለጠነ አስተሳሰብ ያላችሁ። እናንተ ናችሁ በህግ በስርዓት የምታምኑት። ለዛ ነው ለፌዴራል መንግስት ተቋማት የተገዛችሁት። ለዛ ነው ለምርጫ ቦርድ የተገዛችሁት። ለዛ ነው ለፓርላማ ውሳኔ የተገዛችሁት። ለዛ ነው የሀገር መከላከያ ሰራዊትን እሺ ብላችሁ ታዘዛችሁት፣ እንቅስቃሴ ያልገደባችሁት፣ ያልገደላችሁት፣ ያልጨፈጨፋችሁት። ስርዓት አልበኞች፣ ቆሻሾች፣ ነውረኞች።
በዲፕሎማሲ ነው የምናምነው። ድሮም እናምናለን። ከውጊያው በፊት፣ ውጊያው እየተካሄደ ያለው መቀሌ ከመግባታችን በፊት በዚህ እናምናለን።
መቀሌ ከመግባታችን በፊት ከየት ነው? ከየት ነው ወደ መቀሌ የገባ? ከዛው ከትግራይ ፈርሶ ለቀንለት ለቀንለት በቃሬዛ ገብቶ እነዛ እኮ ጉራው እነዛብን ተተረተረ እኮ። ከውጊያ በፊት እናምናለን። መቀሌ ከመግባታችን በፊት እናምናለን። በረሃ እያለን እናምናለን። አሁንም እናምናለን በህግ በስርዓት። ለዛ ነው የመንግስት ፍርድ ቤት ያዘዘውን ጌታቸው አሰፋን በማቅረብ ትብብራችሁን፣ ታዛዥነታችሁን፣ ስልጣኔያችሁን ያሳይ። ስልጡን የአክሱም ስልጣኔ በቃ በስርዓት በህግ ለዛ ነዋ በቃ በጣም ከአፋር ህዝብ ጋር የፈጠራችሁት የህግ ስርዓት የተከተለ መንገድ ህጋዊ፣ ዲሞክራሲያዊ፣ ስርዓታዊ ውጊያ እያደረጋችሁ ህፃናትን የምትደፍሩት ለካ በህግ ስልጡን ማህበረሰብ ስለሆናችሁ ነው። ለካ አፋር ክልል፣ አማራ ክልል ገብታችሁ 70 ሴቶችን ደፍራችሁ ሄዳችሁ ለካ ይሄ ድፍረት ለካ ከስልጣኔያችሁና ከህግ አክባሪነታችሁ ከጨዋነታችሁና ከምግባረ መልካምነታችሁ የስ ምግባረ ሰናይ፣ ሰናይ ምግባር ባለቤት ስለሆናችሁ ነው። ከኤርትራም ጋር ያላችሁ ፍቅርና ተግባቦት እኮ የጨዋነታችሁ የስልጣኔያችሁ ዲፕሎማሲያዊ እኮ ነው። አይ።
መቀሌ ከገባን በኋላም ይሄን ነው ያለው። አሁን በቅርብ ጊዜም
ለዛ ነው ከመቀሌ ከገቡም በኋላ ወደ አፋር ክልል የመጡት ህጋዊ የሰለጠነ ዲሞክራሲያዊ ስለሆነ ነው። ወደ አማራ ክልል የመጡት እስከ ኮምቦልቻ የሚመጡት እኮ ሰላማዊ መንገድ እኮ፣ ጦርነት እኮ አይደለም፣ ጦርነት አይደለም። ከዚህ የደረቀ ጭንቅላት የሚፈሰው እውቀት በሚገባን ቋንቋ እንደዚህ ነው። አፋር ሄደን እኮ ተባረርን እንጂ እኛ እኮ ሄድነው በጣም diplomatic በሆነ መንገድ እኮ ነው። በጣም diplomatic በሆነ መንገድ ነው። ህፃናት መንገድ ላይ ደንግጠው በፍቅራችን በዝቶ ደንግጠው ሞቱ ነው የሚሉት። እንግዲህ እኮ ልጥ እኮ የሰረቅነው እኮ ጋግረን ለመመለስ ነበር። እናንተ ዝም ብላችሁ ከተሞችን ተመልሰን እንዳንገባ ከለከላችሁ እንጂ ሴቶችን የደፈርነው እኮ ምናምን ሊሉ የሚፈልጉት እኮ ፍቅር ይዞ ነው ሊሉ የሚፈልጉት እኮ።
ድሮ ናይጄሪያ ፕሬዚዳንት ኦባሳንጆ መጥቶ ነበር።
እሺ።
አሁንም ይሄ ስርዓት የፋሽስት መንግስት ወደ ጉድጓድ እየገባ እያየ ነው። እኛ ለድርድር ዝግጁ ነን ያልነው፣ ለውይይት ዝግጁ ነን ያልነው። አንድ ቀን ብትቀረው ለውይይት እንዘጋጃለን።
አቤት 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 አቤት! አይ ደጋግ ልቦች፣ ደጋግ ልቦች አያሳጡ ባካቸው። አንድ ቀን ዶክተር አብይ መንግስት መፍረስ ቀርቶ አይ በቃ እኛ አሁን እንደራደር ብል እኛ እንደራደራለን ነው። ከዚህ በላይ ደግነት ስምህን ራሱ እንደው ቅድም ደምሳሽ ብዬ ነበር። አሁን ደግነት ብያለሁ። ደግነት ነው ደግነት። አይ ደጉ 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 ሰምራዊ።
አንድ ቀን።
አንድ ቀን ብቻ።
አንድ ቀን።
ደጋገማት። እችንማ ስላሴ ያረጋት እኮ በእጅ ምልክት ሁሉ ጨምሮ ደጉ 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 ፕሬዝዳንት ፕሬዝዳንት።
ጠቅላላ ሂደት የጠላት ቢቀበርም አሁን ፖለቲካ መፍትሄ ነው የሚያስፈልገው።
ከተቀበረማ ታዲያ ምን? ደግነቱ በዝቶ አንድ ቀን ቢቀርም ብሎ ነበር፣ ግን በዛ፣ ደግነት በዛና ቢቀበርም ፖለቲካዊ መፍትሄ ነው። ከመቃብር እናነሳታለን እንጂ ዶክተር አብይ አሁን ቢቀበርም ዶክተር አብይን ከመቃብር አንስተን አሁንም ወደ ፖለቲካ እንምጣ እንላለን። እኛ እንደዚህ ያህል ደጎች ነን ነው ይሄ። ምክንያቱም የአክሱም ስልጣኔ ባለቤት እኮ ነኝ ሊለን ነው።
ባይቀበርም ፖለቲካዊ ነው።
ቢቀበርም ፖለቲካዊ ነው።
ቢቀበርም ፖለቲካዊ ነው።
አይ ደግ ነህ። ጭብጨባ ኮንቴነር ውስጥ ባይሆን ኖሮ ይሄ ጭብጨባ ያስፈልገው ነበር። ጋዜጠኛ አንድ ብቻ ሆነ እንጂ ይሄ ጭብጨባ ያስፈልገው ነበር። በእናታችሁ እዚህ ወይ ጭብጨባ ወይ ቦክስ የፈለጋችሁ የሆነ ነገር ስጡ፣ የሆነ የተመቻችሁ ነገር ስጡ። ዝም ብላችሁ ማለት እስቲ ማነሽ አንቺ እንትና ዝም ብለሽ የሆነ ነገር አትይም። ለዚህ ደግነት አንድ ቀን ቀርቶም ዝግጁ፣ ድንገት አንድ ቀን ቀርቶ ዝግጁ ሳይሆንና ቢዋጋና ቢቀበር ዝግጁ ከመቃብር አንስተን ማለት በሶስተኛ ቀን ይሁን በ10ኛ ቀን አናውቅም፣ ግን ቢቀበርም ባይቀበርም ግን እኛ ሰላም ፈላጊ ነን ብለዋል።
ፖለቲካ መሆኑ አይቀየርም። ስለዚህ በዚህ እናምናለን።
አቤት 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 እምነት፣ አቤት እምነት! በጣም እምነታቸው እኮ በጣም የሚገርም እኮ ነው በእውነት። ተግባር ትንሽ ተለየ እንጂ እምነታቸው እኮ በጣም የሚገርም እኮ ነው።
በጉልበታችን መጨረስ ብንችልም በዛ እንደማያልቅ ጠቅላላ ሁኔታው ደግሞ እናውቃለን።
ኦ፣ በጉልበት ማንም የሚችለን የለም። እንደምታውቁት ያው እየጨረስን ነው። ግን ደግሞ በጉልበት ተማምነን አናውቅም። የምስራቅ አፍሪካ መቺ ኃይል ያልነው ለማለት ነው እኮ፣ እንችላለን እኮ፣ ግን በጉልበት ስለማናምን ነው መቀሌ ለቀን አይደል? አሁን ራሱ አዲስ አበባ እኮ በቀላሉ መግባት አቅቶን አይደለም፣ እንደው ህዝቡ እንዳይጎዳ ብለን እዛ ደሴ ላይ ቆመን እየጠበቅን ነው እንጂ፣ ምክንያቱም መፍትሄ እርቁ ይሻላል ብለን፣ እርቁ ይሻላል ብለን ነው እያለን ያለው ደጉ።
ብንቀብረውም ፖለቲካ ነው መፍትሄው።
ደጉ ነገርከን እኮ፣ ምንድን ነው አንደው በቃ ቀበርክ፣ ከቀበርክ በኋላም ከመቃብር ቆፍረህ አውጥተህ እንደ ድርድር እንደምታመጣ ነግረህናል። በቃ ፖለቲካዊ መፍትሄ ነው። እናመሰግናለን። ወደ ቀጥለው ግባ። ወደ ትንሳኤ ገብተሃል እኮ አለቀ። እንደው ቀብር ቀብር አልክ። ምን ነው ቀብር ልትቀበር ነው እንደ አፌ ውስጥ ቀብር ቀብር አስሬ መጣ። ተው እንጂ እንዴ፣ ምንድን ነው ቀብር ቀብር? ኮንቴነር ውስጥ እንዳለ ድሮኑ እንዳይቀብር ሆነ ሰው ጥሩ አለ። ያፉን ፍሬ ሰው ያፉን ፍሬ ቀብር ቀብር ድምሰሳ ድምሰሳ እያልክ ኮንቴነሮቹ እንዴት ነው አጠገባቸው ብዙ ሴቶች ህፃናት አሉ። ያለበት ቦታ safe ነው። ከረባት ያላሰርከው ኮንቴነሩ ይሞቃል እንደ እንትን የለም ቬንቲሌተር የለም እንዴ? ወይ ይሄን ማታ ላይ ነው እንትን ያልከው? ምን አለ ኮንቴነር ትቀያይራለህ በየቀኑ። አንድ ኮንቴነር ደግሞ ቁጭ ብለህ ኋላ ጥቅሟ ደርሰው ድሮኗ መታ እንትን እንዳትል ድውድ እንዳታረግ። ደግሞ ኮንቴነር ስትመታ ኮንቴነር እንዴት ነው ይቋቋማል? እንዴት መሽሎኪያ አለው? ኮንቴነር ውስጥ ኮንቴነር አለው። ድሮን ክፉ ነች።
ስለዚህ ይሄ በህግ በስርዓት ከዛም አልፎ ዓለም አቀፍ ህጎችንም አስፈላጊ በሆነ ጊዜ ተከትሎ መዘጋት ያለበት ጉዳይ ነው። ስለዚህ ስርዓት እናስይዝ ነው እያልን ያለን። ለማስተዳደር ለመግዛት ምንትሴ የሚባለው ሆን ተብሎ ለማጭበርበር።
በሞተ ግን እኔ ደስ ያለኝ ከዛሬ መግለጫው ለማስተዳደር ነው ለመግዛት ነው የሚሉት ሆን ተብሎ ህዝቡን ለማሳሳት ነው። ለማስተዳደር ነው ካልን አይቀበሉንም የምትለዋ ነገር ለእኔ ስኬት ነው። ለራሳችን እናጨብጭብ፣ አንዴ እናጨብጭብ። አውቀዋል፣ እንዴት እንደምንጠላቸው አውቀዋል። ማስተዳደር እንደማይችሉ እኛ መጥተን የተቀበረ ስርዓትም ካለ ከመቃብር አውጥተን ተደራድረን ትግራያችንን አሳብጠን ኢትዮጵያችንን ኢትዮጵያችሁን አቆርቁዘን ትግራያችንን አተልቀን ኢትዮጵያችሁን አሳንሰን ከዛ ወደ ኤርትራ ዞር ብለን ከኤርትራም ካሳ ወስደን አሳንሰናት ትግራያችንን አሳብጠን አባይ ትግራይ ልናደርግ ነው። ቁርጣችን ወቁ። ልናስተዳድራችሁ አይደለም። በውሸት ጅቦ መጣ እያላችሁ የሚያስፈራሩትን ተው። እኛ መጥተን በጨቅ አድርገን ልንሄድ ነው እንጂ ጅብ እናንተ ቤት ሆነን እንደ 30 ዓመት ጅብ እናንተ ቤት እናንተ ላይ ኖረናል። ያን አንደግምም ነው። እሱ ጥሩ መረዳት ነው። ግን ደብረጽ ያላወቅሽው ነገር እኮ የበለጠ እኮ የሚያነሳሳ ነገር እኮ ነው እየተናገርክ ያለው። የበለጠ የበፊቱ እኮ ይሻላል። ቢያንስ እንደ ዶክተር አብይ አይነት ተነስቶ ቂጥቂጣችሁን እየወጋ ያባርልናል ብለን ተስፋ እንዳናረግ አሁን የበለጠ እኮ ነው የምትነግረን አንተ። ዋ ኧረ ወዲያ ቀጥል እስኪ።
ሆን ተብሎ በዚህ የሚነሳሳ ካለ፣ በዚህ የሚሰለፍ ካለ ለማሰለፍ አሁንም ህግ ስርዓት ይከበር ነው።
ሆን ተብሎ
በሰለጠነ መንገድ ይዘጋ ነው። ህዝቡ ይወስን ነው። የትግራይ ህዝብ ብቻ አይደለም የሚወስነው። የትግራይ
አሃ፣ አሁን የምንለው በሰለጠነ መንገድ ይዘጋ። የምን የኢትዮጵያ ታሪክ ይዘጋ። የትግራይ ህዝብ የመገንጠሉን ይወስን። የትግራይ ህዝብ ብቻ ለምን ይገነጠላል? ከተገነጠለ ደግሞ ኦሮሞስ ቢገነጠል ነው። ሌላውም ህዝብ ለምን አይገነጠልም? ኢትዮጵያ ለምን ታሪክ አትሆንም? አዲስ አበባ ለምን እሱማ ፍርጥርጥራቸው አይደለም። ሲዳማስ ለምን አገር ቢሆን አይሻልም ወይ? እሱን ነው የምንፈልገው ነው እያለን ያለው። እሺ።
ይወስናል። የትግራይን ህዝብ ስለመወክል ሌላውም ራሱ ውሳኔ ሊወስን ነው።
የመበታተን
ወስነን መጨረሻው አይተን መሆን የሚገባው እናድርግ ነው። መዝጊያው ይሄ ነው።
መዝጊያው ይሄ ነው። መዝጊያው ዞሮ ዞሮ ምን ይሆናል? አሁን የምንመጣው ለማስተዳደር አይደለም። እንደማንችላችሁ አውቀናል። እንኳን 30 ዓመት ልንዘፈዘፍ 3 ቀንም እንደማንቆይ ያውቀናል። እንኳን አዲስ አበባ ደሴ ላይም ዘና ማለት አቅቶናል።
አፋር ክልል ስንገባ እንደ ንብ እየተበላን ነው። አማራ ክልልም ውሎ አይምሰላችሁ፣ አዳር አይምሰላችሁ። ዞር ስንል ዶ እያረጉን፣ ዞር ስንል ክምብል እያረጉን ነው። አሁን የምንመጣው እኮ በቃ የሆነ በስርዓት ልንዘጋ ነው የኢትዮጵያን ታሪክ። ትግራይ ለብቻ ሀገር እንድትሆን፣ ሀገር ስትሆን ግን የሚያስፈልጋትን ነገር ከየትም ስለማታመጣ፣ ምንም የሌለ ስለሆነ፣ አሁን እንደምነግሩን ምግብም የለም፣ ውሃም የለም፣ ማብራት የለም፣ ኢንተርኔት የለም፣ የለም አለ የሚባል ነገር እሱ መዘርዘሩ ሳይሻል አይቀርም። እነሱ ከሚነግሩን ሰው እሱን ነገር ወስደን ለመሄድ፣ ሁለተኛ ደግሞ እኛ ያን በደንብ እንወስድ ደግሞ አገሯ ትንሽ ምትንትን ማለት አለባት። ለምን አንድ ሰብሰብ ካላችሁ ደግሞ ትከለክላላችሁ። No፣ ይሄማ የኢትዮጵያ ድርሻ ነው፣ እናንተ ከዳችሁ ወልቃይትንማ አንሰጥም ልትሉ ትችላላችሁ። So ለዛ የሚያስፈልገው መንግስት ሲኖር ነው። So ሌሎችም ብሔሮች ደግሞ እንደዛ እርምጃ ቢወስዱሳ፣ ለምሳሌ ኦሮሞ ቢገነጠልሳ፣ ከየት እንደሚገነጠል እግዚአብሔር ያውቃል። እሱንም ልናመቻች፣ ለምሳሌ ሲዳማ ቢገነጠል፣ ድንበር ላይ ችግር ቢኖር እናንተ ብትደባደቡ ያ ደግሞ ለእኛ ጥሩ ነው። ታሪኩ ይዘጋል፣ ኢትዮጵያ ታሪክ ትሆናለች። ግብጾች ይደግፉናል፣ አሜሪካኖች ይደግፉናል ብሎ ያሰቡ ይመስላሉ። እንግዲህ ይሄ ነው የሚንቀሳቀሰው የበለጠ ወይስ የ83ቱ ነው? እናንተ ምዕመናኖች ተወያዩበት።
በሩቁ የሚሰራ ነገር ስለሌለ ነው። በሩቁ ቢሰራ ኖሮ በሰላም እኛ ከትግራይ ቦታም አንወጣም ነበር።
Okay፣ እኛ ከትግራይ አሁን የወጣነው ወደ አማራ ክልል ወደ አማራም ክልል የምንገባው ይሄ መስራት አንችልም። ትግራይ ውስጥ ሆነን አዲስ አበባ መጥተን መንግስት ገልብጠን እኛ ቦታ ይዘን ነው መስራት የምንችለው። አይ ደብረጽ፣ ምስጢር እኮ እያጋለጥክ ነው አባቱ። በሩቅ ሚቻል ቢሆን ኖሮ 10 ሰው 100 ሰው I mean ከተማ እያስገባን ከዛ በኋላ እየረበሽን አንበጠብጥም ነበረ። አንችልም። የግድ ቁልፉን መያዝ አለብን። ነገር ህዝብ አልበተናለ አብይ እያለ መቀሌ ቁጭ ብለን ነበር የምንፈልገው። የትም ሳንንቀሳቀስ ነበር ኢትዮጵያን ብትንትን ማድረግ የምንፈልገው። ስናየው ግን አልቻልንም። እኛም ወደ እንደፈለግን እንዳንንቀሳቀስ ተከበብን። ለዛ ነው ዋጋ እየከፈልን ያለ ነው እንጂ እንደው እውነት ለመናገር ደሴም እንኳ አንፈልግም። አዲስ አበባም ስንመጣ እኮ ልንቆይ አይደለም፣ እችን ሰርተን ልንመለስ ነው እያሉን ነው።
ከትግራይ በግልጽ ነው የማነሳው። ከትግራይ አንወጣም። በሰላም ቢፈታ ኖሮ፣ በድርድር ለመፍታት ዝግጁ ቢሆን ኖሮ፣ የለም ደጀን ቀይረን እናሳያቸዋለን። የለም የጥሞና ጊዜ ስለሰጠነው ህዝቡ አስቦ ወደኛ ይመጣል። ተመልሶ የመምጣት ተመልሶ የትግራይን ለማጥፋት ያሰበውን ፕሮጀክት ለማስጨረስ ነው ሲያስብ የነበር። አንቆ ደግሞ እና ምን እናድርግ?
ተው እንዳትል፣ አላነካም። ሀገር ልትሆን አይደለ? ተው እንጂ፣ ተው እንጂ። በቃ መቀሌ ለቆ መውጣት ማነቆ ነው በቃ። እና ታዲያ የአማራ ክልል መጥተህ እንድትዘርፍ መፍቀድ አለበት ነው ወይስ ከጅቡቲ ቀጥታ ይገባል? ታንክ እናስገባል። እንዴት ነው ታንክና ባንክ እናስገባለን? ሆዳችሁ እንዴት ነው? ቦጭ ቦጭ እያለ ያራራል። ይሄኛው ንግግሩ የዛሬ መግለጫ የተሳካ ነበር።
ስለዚህ ሌላ ዓላማ ስላለን አይደለንም። ስለ አዲስ አበባ ስለሌላም እየተነሳ ያለው ከዚህ አንወጣም። ከትግራይ በሰላም ስለምናምን በሰለጠነ መንገዱን የትግራይ ህዝብ የራሱን ውሳኔ መወሰን የሚችል መሆኑን እናውቃለን። ሌሎች
በሰለጠነ መንገድ የትግራይ ህዝብ ሌላ መወሰን ይችላል። ከዚህ የምንወጣው እንግዲህ ምርጫ አጥተን ነው።
ችግሮችን መፍታት ይቻላል። ለዚህ ሰላም ፈላጊ እኛ፣ ጦርነት ፈላጊ ብቻ ሳይሆን ጦርነት አምላኪ፣ በጉልበት አምላኪ ድማ ፋሽስት።
ትንሽ አናነ ይሉኝታ ዝም ብለህ ሰው ጆሮ ተገኘ ዝም ብለህ ትቀደዳለህ። ዝም ብለህ ምን አይነቱ ነው በእግዚአብሔር? እንዴ ሰላም ፈላጊ ነው የታዘ ሰላም የምትባል አርቲስት አላችሁ አሉ። ሌላ አላውቅም። በስም እንኳን ብዙ ሰላሞች አሉ እናንተ አካባቢ። ሰላም ምንድን ነው? እስኪ ስለ ሰላም ትንሽ ማብራሪያ ስጥ ወዳጅ። ሰላም ፈላጊ በእናንተ ቲቪ ከጦርነት ውጭ ተለቆ ያውቃል እንዴ? ከ80 ከተኩስና ከመድፍ ድምፅ ውጭ እኔ ትግረኛ አልሰማም፣ ግን ሁሌ ከድሮም ጀምሮ ኢቲቪም ላይ ሲከፈት እነሱ ጋር ትግረኛ ከሆነ ተኩስ፣ ባህላዊ ጨዋታ ምናምን ቡም ቡም ወይ ተራራ ምናምን ሲጨስ ምናምን። ሰላም ተቀይሯል። እንዴ የደቡብ ህዝቦች እኛ የምናውቀው ሰላምና እናንተ ይለያል እንዴ? እኛ ሰላም የሚባለው ቀጤማ ይዘው ሳር ይዘው ጋሞ አባቶቻችንን አይተሃል አይደል? ደቡብ እሱን ነው የምናውቀው። ሰላም የእናንተ ሰላም ይለያል እንዴ? ተኩስ ምናምን ግርግር ምናምን ሰልፍ ትርኢት እያሳየ አምላኪ፣ ይሄ የጦርነት አምላኪ ናችሁ እናንተ።
ሁለት የማይገጣጠም ስለሆነብን ነው። የግድ ደግሞ መዋጋት አለብን እስከ መጨረሻ። አሁንም እየሞከረ ያለው እሱ ነው። ሰራዊቱን አስጨርሶ ሲቪሉን፣ ሰራዊቱን አስጨርሶ አርሶ አደር ግባ።
አሃ፣ እናንተ ሲቪል አላስገባችሁም እስካሁን። የህፃናት እዛ መንገድ ላይ የተወለዱት ህዝባዊ አድርገናል ያላችሁ ተሳስታችሁ ነው። እናንተ እንዴት የሰለጠነ ልዩ ኮማንዶ እና ክፍለ ጦር ብቻ ነው ያላችሁ? ሲቪል አልገባም፣ አዛውንት አልገባም።
ገጀራም ቢሆን ይዘህ ገብተህ ግባ።
እና ልንለቃችሁ ነው እንደ ሀገራችን? ኧረ በጥርሳችንም ነው ብጭቅጭቅጭቅጭቅ የምናደርጋችሁ።
እንደ ጣሊያን ጊዜም ተዋጋ።
ምን እናድርግ ታዲያ? ከጣሊያን ጊዜ የበለጠ retarded የሆናችሁ ሰዎች መጣችሁ፣ ወራሪዎች መጣችሁ። ምን አባታችን እናድርግ ታዲያ? በድሮን እንዳንዋጋ፣ በጀት በምናምን እንዳንዋጋ መኖሪያ ቤት ውስጥ ነው ድሽቃ ተክላችሁ የምትዋጉት። ምን አባታችን እናድርግ ታዲያ? አስቸገራችሁን እኮ እናንተ መርገምት።
ዓለም በተቀየረበት፣ ሁኔታውን በተቀየረበት ዘመናዊ ሰራዊቱን አስጨርሶ ህዝቡን ለማስጨረስ ነው።
ዓለም መቀየሩንም ታውቃላችሁ። ታዲያ ለምንድነው፣ መቼ ነው የምትቀየሩት እናንተ?
የተንቀሳቀሰ ያለው።
መቼ ነው የምትለወጡት?
ስለዚህ እንዳልነው ለሰላሙ አሁንም ዝግጁዎች ነን። ሌላ ዓላማ የለንም። ሁሉም ነገር በድርድር፣ ሁሉም ነገር በሰለጠነ መንገድ እንዲዘጋ ድሮም እንፈልጋለን፣ አሁንም እንፈልጋለን። በጉልበት ጨርሰዋል ስላለን ነው። እስከ መጨረሻ ደግሞ መሄድ አለብን። ዝም ብለን እኛን እንጨፈጨፍም።
ምርጫ ያላችሁ
ይህን ጠላት እስከ መጨረሻ
ማጨፈጨፈ ማጨፈጨፈ ለቀን ወጣናል እንዴ? አሁን እኮ መንግስት እስካሁን እያጠቃ አይደለም፣ እየተከላከለ ነው ያለው። አሁን እኮ መንግስት መቀሌ አይደለም ያለው። ምዕመናን፣ ሰውየው ዞሮ ባህል እንዴ? በጉልበት ጨርሳለሁ የሚል ይወራል ወይስ ይወረራል? መቀሌ ነን እንደኛ፣ አክሱም ነን እንደ ሽሬ ነን እንደ ወይ ንገሩን። እኛ ሳናቅ መንግስት በድብቅ እየገባ ከሆነ በግልጽ ንገሩን። የምትነግሩንም መሬት ላይ ያለው አፋር ስትገቡ ስትመቱ ነው። በጉልበት መጨረስ የፈለገ ማን እንደሆነ የሚያስታውቃል። እንግዲህ እንደው ትንሽም አትናቀን እንጂ እባክህ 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 አፋለን ብለህ ዝም ብለህ አታውራ እንጂ። ደሴ ምን ልትሰሩ መጣችሁ በጉልበት ማትፈልጉ ከሆነ ታዲያ?
ገብተን ወደ ህግ ወደ ፍርድ እናቀርበዋለን። ከዛ ተከትሎ የሚመጡ ጉዳዮችንም እንዳልኩት የካሳም የሪፈረንደምም የሌሎች ጉዳዮችንም እናነሳለን።
የካሳ የሬፈረንደም ህግ ገብቶ እቃውን ፍርድ ቤቶችን ሲያዙ አስተውላችኋል? እነ ዶክተር አብይ አህመድ በእንትን ታስረው ፍርድ ቤት ሲቀርቡ እነ ደብረጽዮን መግለጫ እየወጣ ይሄን አሸባሪ ቡድን ምናምን ስል በአእምሯቸው የሳሉትን አይታቸው፣ ከዛ በኋላ ደግሞ ለትግራይ ክልል ጎጆ ማውጫ 7 ቢሊዮን ትሪሊየን ዶላር ተመድበዋል፣ ኢትዮጵያ ውስጥ ካለው ምናምን ምናምን ካርታው ደግሞ ቤኒሻንጉል ጉሙዝን ሙሉ ጠቅልሎ ወስደዋል የሚል መግለጫ በአእምሯቸው እየሳላችሁ።
ስለዚህ ይህን ጉዳይ እልባት ማግኘት ስላለበት ነው። እየተዋጋን አንኖርም። ለማንም አይጠቅምም። እኛም
እችን ልመና ትመስላለች። እችን ልመና ትመስላለች። ወደ መጨረሻ ቀርበዋል። ለዛ ነው።
ይህን አንፈልገውም። ጉልበት ስላለን አሁን ግድ የለም በጉልበት እንጨርስ፣ ግድ የለም አንቀን እንገድላቸዋለን፣ አንቀን ወደ ፍርድ እናቀርባቸዋለን አንልም። በሰላም ቢሉ አሁንም።
አቤት አቤት አቤት፣ የትናቸው ደስ አይልም። በቃ ህዝቡ ምናምን አሁን በጉልበት አለን አንቀን እንፍጃ አንልም። ለዶክተር አብይ ራሱ ያላቸው ፍቅርና ርኅራኄ እየገባችሁ ነው።
ስለዚህ ሁለቱም አማራጭ አለ። ጠባብ አማራጭ ግን ሆነዋል የሰላም እንጂ የናይጄሪያው ፕሬዚዳንት መጥቶ ብዙ ተወያይተናል። እኛ ዝግጁዎች ነን። ድሮም በፖለቲካ እንሄድ ብለናል። ከውጊያውም በፊትም አንስተናል። የሚሰማን የለም። ጉልበተኛ ስለሆነ፣ ትልቅ አገር ነኝ የማስተዳድረው ስላለ፣ መዓት አቅም ስላለው፣ መዓት ገንዘብ ስላለው፣ ደጋፊ ስላለው በጉልበት ተማምኖ ለእነዚህ ደግሞ ምንድነው የሰለጠነ መንገድ? ለእነዚህ ደግሞ የምን ፖለቲካ ነው? አንበርክኬ ቀብሬ የፈለግኩትን ማድረግ እችላለሁ ብሎ ስለሚያምን ነው ወደዚህ የገባ ነው ብለን ያስረዳናቸው።
ውሸት አይቅጥፈት።
ሌላ ተልእኮ የለንም።
አመኗችሁ አመኗችሁ።
የራሳችንን ማስጠበቅ ነው።
አመኗችሁ ግን
የህዝባችንን በደል መቋጫ ማድረግ ነው። ወደ ሌላ መልኩ ሰው ስለሄደ አሁን ይሄ ግንባሩ ለብዙ ነገር ይጠቅመናል ነው የምንለው። የግላችን ጉዳይ ለመጨረስ አለ የሁላችን የግላችን አለን፣ ግን ሌላውም የራሱ ጥያቄ አለው። ገና በጅምር ላይ ያለ ስለሆነ ግን ብዙ ውይይቶች ያስፈልጉታል። እኛን ስላልን ብቻ ሁሉም ይፈጸማል ማለት አይደለም። የእኛን እናውቃለን ዘርዝረን፣ የሌላውን የሚመጣውን አይተን ተግባብተን በዚህ መልኩ ቀጣዩ መንግስት በዚህ መልኩ ይሄድ፣ የህዝቦች ጥያቄ በደሎች ይሁኑ ሌሎች በዚህ መልኩ
ድርድር አላልኩም።
በዚህ ድርድር ይላል፣ በዚህ ደግሞ ስለ ቀጣዩ መንግስት ያወራል። እንዴ እናንተ ሰውዬ አእምሮ ተበላሽቷል። እንደዚህ ሰውዬ ተበላሽቷል። በቃ መጨረሻ ላሰማችሁና ጨርሳለሁ።
ማለት ማስተናገድ አለብን። በዚህ ስርዓት መቋጫ አይኖረውም የሚል እንደርሳለን የሚል መዝጊያው ፖለቲካው ነው የምንለው ለዚህ ነው። ምንጩም ፖለቲካው ነው፣ መዝጊያውም ፖለቲካው ነው። በኃይል አያልቅም። ኃይል ደጋፊ ነው። ፖለቲካዊ መፍትሄ ለማምጣት አልሰማም ላለው ምንም አማራጭ የለም። በጉልበት ቢቻል እንዲሰማ፣ ካልሆነስ እንዲንበረከክ፣ ከዛስ አሁን ወደ ፖለቲካ መፍትሄ። በዚህ ነው እኛ ምናምነው። በኃይል ካላጠፋ ነው፣ በኃይል ካልዘጋ ነው፣ በኃይል ካልጨረስ ነው የሚል እንትን የለም። ስለዚህ እዚህ የተሰባሰቡት ድርጅቶች ከአሁኑ የጀመሩት ይህን ነገር መልክ እንዲይዙ ይጠቅማሉ የሚል እምነት አለን። አሁን ያሉት ዘጠኝ ድርጅቶች ናቸው በዚህ የጋራ ግንባር ያሉት። ግን ይሄ የጋራ ግንባር የዘጠኙ ብቻ ነው ማለት አይደለም። በርከት ያሉት አብዛኞቹ አሜሪካ የራሳቸው እንቅስቃሴ ያላቸው ናቸው። በዚህ አጋጣሚ ህብር የሚባለው አደረጃጀት በጋራ በተለያዩ ኢትዮጵያውያን የተቋቋመ አለ። እዚህ ውስጥ የተጀመረ እንቅስቃሴ ነው።
ማን ያቋቋመችን? አሜሪካን ያሉት እቺ ገራሚ ነች። እቺ የአሜሪካዋ ህብር የምትሏት ስሟ ህብር ነው ለካስ። ህብር ህብር ለምን ሀገር ለማፍረስ። እሺ ማን ያቋቋመው?
ህወሓት ራሱ ያቋቋመውም አይደለም።
ኧረ እባክህ ህወሓት ያቋቋመው አይደለም እንዴ? እቸክ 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 ማን ያቋቋመው ታዲያ? ኦነግ ነው። ከዛ ውጭ ሌላ ማን አለ? ማን ነው?
ከ OLA ከኦሮሞ ነጻ አውጪ ግንባር ስምምነት ካደረግን በኋላ ሌሎች ድርጅቶች መምጣት ነው የጀመሩት። የህብር አመራር ናቸው። እኛን እንደዚህ አይነት ድርጅቶች እኮ አሉ፣ ፍላጎት ያላቸው ከእናንተ ጋር መስራት የሚፈልጉ።
ህብር የሚባል ሌላ አደረጃጀት ነበረ። ሰውየው እንደነገረን እብድ ካልሆነ ሰውዬ ህብር የሚባል ሌላ አደረጃጀት ነበረ። ያ አደረጃጀት ስራውን እየሰራ ነበር። እኛ አናውቀውም ነበር፣ አንተዋወቅም ነበር ነው ያለው ሰውየው። ግን ከ OLF ጋር ስምምነት ፈጠርን ይላሉ። ድሮም አንድ ናቸው። ከምን እንደሚፈጥሩ አላውቅም። ደብረ ጽዮን ከዶክተር ደብረ ጽዮን ጋር ስምምነት ፈጠረ እንደማለት እኮ ነው። ደብረ ጽዮንና ባለቤቱ ስምምነት ፈጠሩ እንደማለት ነው። ከዛ በኋላ ሰሙና ይሄ ደብረ ጽዮንና የደብረ ጽዮን ባለቤት የፈጠሩት ስምምነት እንዴት ጠቃሚ ስምምነት ነው ብለው ህብሮች፣ መቼም ህብር ስሙ ራሱ ህብር ማለት ህብረተሰብ፣ ህዝብ፣ ብሔር የተጠቃለለ በመሆኑ interested ሆኑና እስቲ ጠጋ ብለን እኔ ያምራሉ፣ ጥምረታቸው፣ ጋብቻቸው፣ ዩኒየናቸው ያምራል፣ አካሄዳቸው ያምራል፣ ግባቸው ያምራል፣ ተልዕኳቸው ያምራል፣ ለኢትዮጵያ ያላቸው ነገር ያምራል። ስለዚህ ለምን እኛ ወደ እነሱ እንሂድ አሉና ግን ሄደው እናንተ እኛ ውስጥ ግቡ አሉ። እኛም ገባን፣ ህብር ውስጥ ነው ነው የሚሉት። ከዛ ገባንና ህብር የሚባል ነገር ብዙ ስለማይመቸን ግንባር አለን የሚል ነው የሚመስለኝ። እስኪ ጨርስ ጨርስ።
ከእናንተ ጋር ተቀናኝተው ይህን ጠላት መጨረስ የሚፈልጉ እንዳልነው በሰላምም ካለ በሰላም፣ ካልሆነም በጦርነትም በውጊያም በጋራ መስራት የሚፈልጉ አሉ።
አላቸው ወታደር።
ለዚህ ለምን ይሄ ነገር ትስስር ለምን አይፈጠርም ብለው ነው እየጠየቁ ነው።
እሺ እሺ።
እኛ የፈጠርነው እኛ ያበቀልነው ድርጅት የለም።
ስማቸውን ዝም ብሎና የምናጠፋው ዝም ብሎ መጥቶ ለካ ጠየቋችሁ እንጂ እናንተ አልፈጠራችሁም። ዝም ብሎ ድንገት ነው የዛ ድርጅት ሊቀመንበር የሆናችሁት እንጂ እናንተ ድሮ ኢህአዴግንም እኮ እናንተ አልፈጠራችሁም። እናንተ እኮ አትፈጥሩም እኮ፣ አትፈጥሩም፣ ታስፈጥራላችሁ። በጣም በጣም ጎበዞች ናቸው።
በራሳቸው አንዳንዶቹም እናውቃቸዋለን። የትጥቅ እንቅስቃሴም ያላቸው ናቸው።
የት?
ግን ግንኙነቱ አሜሪካ ነው። እዛ ስላሉ በዚህ ማህበር
የትጥቅ ግንኙነት ኖሯቸው ግን አሜሪካን የሚኖሩ እቺ አሜሪካ
በዚህ አደረጃጀት መጡ። ስለዚህ እነዚህ አደረጃጀቶችም እናመሰግናለን። ይመለከተናል፣ ያገባናል። ይሄ መፍትሄ የሚያስፈልገው ጉዳይም ስለሆነ መፍትሄውም በጋራ ማለት በጋራ በምክክር የሚመጣም ስለሆነ በጋራ ለምን አትሰሩም በሚል እንደዚህ አይነት መነሻ አድርገው ከኛ ጋር ስላገናኙን ሁሉንም እናመሰግናለን። በዚህ ላይ
ምስጋና ተቀበሉ። ህብሮች፣ ህብር መስራቾች እኛ አናቃችሁም፣ እናንተ የምታውቁን ምንም እንደሰራችሁ ምን ትጥቅ ኖራችሁ አናቅም። እኛ ዝም ብለን ነው ስማችሁን ስናጠፋ አሜሪካ አላችሁና ከእናንተ በረሃ ነው ያላችሁት። አሜሪካን ተወካዮቻችሁን ልካችሁ ነው የተገናኛችሁት። ለማንኛውም ምስጋና እየሰጣችሁ ነው ህወሓት፣ ምስጋናውን ተቀበሉ ተቀበሉ። አባላት እዚህ ውስጥ አለ የህብር አባላት
ተሳትፎ የነበራቸው ከዛ በኋላ ግን የድርጅቶቹ ጉዳይ ነው። ስለዚህ እነዚህ ማስጀመሪያ ናቸው ማለት ነው።
ማስፈንጠሪያ።
ይህ ስምምነት ከተደረሰ በኋላ ግን በርከት ያሉ እኛም በቀጥታ የምናውቃቸው ወይም በተናጠል ግንኙነት የነበረን ያልነበረም ሌሎች ድርጅቶች
እየመጡ ነው።
ከአፋርም፣ ከደቡብ ህዝቦችም፣ ከሶማሌም፣ ከጋምቤላም የጠየቁን አሉ።
ማታ ከደቡብ ማታ ደግሞ ከየትኛው ብሔር ነው? ምሳ ምናምን ቀንሰናል ነገር ጠየቀው ደብረጽ ሰፍታችኋላ፣ ቦርቀቅ ብላችኋላ።
የአማራ ክልል ተወካዮች ነን ባይሉም ከአማራ ህዝብም
ተወካዮች ነን አላሉም፣ ግን አማርኛ ተናጋሪዎችም አሉ ነው። ምነው ግን አማራ ሁሌ ገፋ ገፋ ታደርጋላችሁ? እባካችሁ ምንድን ነው እንደዚህ አይነት ስብሰባ ላይ ነው 83 ላይ ገፍታችሁ አሁን እንኳን ትንሽ ሸማ ይዛችሁ ምንድን ናት እንደ ጎረቤት እዛ ቅርብ ያለውን አማራ ገፍታችሁ ዘንድ ደቡብ ጋር እኛ ጋር ስትመጡ እኛም እኮ ትንሽ እኮ ደብረ ጽዮን አለ ለእኛ እንኳን ስትል ነው ደቡብ እኛ ስታቅፎ እጃችሁ ረዝሞ እንደ መሀል ላይ አማራን ዘለው መምጣቱ ምን ማለት ነው? እንደው በሌላ እንኳን ባይሳተፍ እንደዚህ በዚች ህብር ውስጥ እንዳሁን እንደነሱ ቦታ ይጥፋ፣ እንደው ለአማራ ተወካይ ቦታ ይጥፋ እዚህ ህብር ውስጥ። ተው ተው ተው። እንዴት ነው የኤርትራ ተወካይ ነው? ለከኤርትራ ታሳትፉ ነው።
እንደዚሁ የተነሱ አሉ፣ የሚታወቁ ተቃዋሚዎች አሉ። ግልጽ የሆነ አቋም ያላቸው በዚህ ጦርነት።
ልደቱና ማን ነው? እነ ዳዊት እነ ማን ናቸው? ስም ጥሩ ልኝ ቄስ ጥራቸው እነ ጥበበ ምናምን የሚባሉ ናቸው። ድርጅት ስለሌላቸው ተወካይ ነው አላሉም፣ ግን ገብተዋል ነው የምናውቃቸው በፊት እንግዲህ እሱ ነው። ስለዚህ እነ ደብረ እነ በዚህ ዓላማ ውስጥ የሚሰሩ ብለን የምናወራቸው ሰዎችን ነው እየጠቀሰ ያለው።
ትግራይ ላይ ጄኖሳይድ ተፈጽሟል የሚሉ፣ የውጭ ወራሪ ኃይል ገብቷል።
እንደዚህ ያሉት እንግዲህ እነዚህ ናቸው። 360 ላይ ቀርበው የሚተረተሩ ናቸው። የአማራ ተወካይ ነው ብሎ የሚያስቡ።
ተገቢ አይደለም፣ ክህደት ተፈጽሟል የሚሉ፣ ይህ ጉዳይ በውይይት መፈታት ነበረበት፣ አሁን መፈታት አለበት ብለው የሚያምኑ።
በግልጽ የነገር ነው። By the way አንዳንድ ሰዎች ጥርጣሬ ያላቸው አሉ። እስካሁን ልደቱ እስካሁን ከህወሓት ጋር አይሰራም ብሎ የሚጠራጠር ሰው ካለ ከዚህ በላይ ማስረጃ የሚያስፈልግ አይመስለኝም። ሻለቃ ዳዊት ከህወሓት ጋር አይሰራም ብሎ የሚያስብ ሰው ካለ ይሄ ትልቅ ማስረጃ ነው። እንዲሁም ደግሞ ከጥበበ ያሬድ ጥበበ ጋር አይሰራም ብሎ የሚያስብ ካለ እንግዲህ ከነሱ ውጭ ከህወሓት ጋር ሊሰራ የሚችል የሚታወቅ እንደዚህ ብሎ በአደባባይ ያወራ የለም። ጦርነቱን ያወገዘ፣ ትግራይ ላይ ሸፍጥ ሰርቷል ብሎ ያላለ ከነሱ ውጭ ስለሌለ።
ይሄ መንግስት መፍረስ አለበት፣ አገሪቱን በዚህ ደረጃ አደጋ ውስጥ የከተተ፣ ጀምራው የነበረ ግስጋሴ ያስቆመ፣ እሱ ሲለው የነበረ የጨለማ ዘመን ሲሆን የጨለማ ዘመኑ አሁን ነው የሚሉ፣ ተጠያቂ ነው የሚሉ ወገኖችም አሉ። ስለዚህ እነዚህ ገና በሂደት የሚመጡ ናቸው። አሁን ግን መታወቅ ያለበት ዋናው ስራችን የጠላት መደምሰስ ነው። ሁሉም አቅምም ለዚህ ነው መዋል ያለበት። አንድ ቀንም ሲቀር የሚመጣም ካለን አብረን እንሰራለን። ቀደም ብሎ ቢጀመር የህብረት ጥሩ ነበር። ምክንያቱም ይህ አጀንዳ የጋራ እንጂ የትግራይ አጀንዳ አይደለም። ብትሩ ነው ትግራይ ላይ የሆነው፣ ጭፍጨፋው ነው ትግራይ ላይ የሆነው። አይሆንም ስላለ ነው። ወደ አህዳዊ ስርዓት አንመለስም ስላለ ነው። ሌላው ህዝብ ተስማምቷል ማለት አይደለም። የተደራጀ እንቅስቃሴ ድርጅትም መንግስትም ያለው ህዝቡም ድርጅትና መንግስት ተሳስሮ ህዝቡ ጠንክሮ ስለተቃወመ ነው የሁሉ ብትር የሀገሪቱ ጦር፣ የኤርትራ ጦር፣ የአረብ ጦር፣ የኤምሬት ድሮን፣ የሶማሊያ ሌሎችም የተረባረቡበት ጨፍጭፈን ቀጥቅጠን ቀብረን የፈለግነው እናደርጋለን የሚል እንጂ የትግራይ ጉዳይ አይደለም።
አላለም። ውሸት።
የሁሉም ነው።
ሲያምርህ።
ያለፈው አልፏል። አሁንም በጋራ ሆነን ይሄ ነገር መልክ እናስይዘው የሚል ግን ሀሳብ አለን። አብረን ተስማምተን ደግሞ የተሻለ የተነሱት ጉዳዮች በደሎችም ሌሎችም ስርዓት ህግ ይዘው መጨረሻቸው ፖለቲካዊ መፍትሄ፣ መጨረሻቸው የህዝብ ውሳኔ፣ መጨረሻው የህዝብ ፍላጎት የሚያንጸባርቅ ዘላቂ መፍትሄ ይገኛል ብለን እናምናለን። ለዚህም ትልቅ አስተዋጽኦ ይኖራል ብለንም እናስባለን። ሂደቱ ግን በቀጣይ እኛም ከትግራይ ህዝብ፣ እኛም ከድርጅቶች፣ ሌሎች ድርጅቶችም አሁን በግንባር ውስጥ የገቡና ሌሎችም በሂደት የሚገቡ
ውሻ ይጮሃል፣ ከጀርባ ውሻ ይጮሃል። አሁን መግለጫውን በዚህ ነው የሚጨርሰው። ይሄ አሸባሪ የህወሓት መሪ መግለጫው ሲጠቃለል እንግዲህ ረዥም ሰዓት እንደወሰድኩ አውቃለሁ። መግለጫው ሲጠቃለል የምንመጣው ልንገዛ አይደለም፣ አትፍሩ፣ የምንመጣው ልንበትን ነው፣ ሀገር ልንበትን ነው ነው። አባይ ትግራይ ልንመሰርት ነው፣ ከኢትዮጵያና ከኤርትራ ካሳ እንወስዳለን ነው። ካሳ ምን እንደሆነ እኛ ይገባናል። ይሄ በዚህ መልኩ ይላል። ሁለተኛው ስለ አዲሱ ግንባር የተወሰኑ ለማለት ሞክሯል። የአማራ ተወካይ አካባቢ የለም፣ በተወካይ በድርጅት መልክ የለም፣ በግለሰቦች መልክ ግን አሉ። እነዛም ግለሰቦች ለመገመት እንድንችል ምክንያት ነግሮናል። አንደኛ የሽግግር መንግስት የሚደግፉ፣ ሁለተኛ አብይን የሚቃወሙ፣ ሶስተኛ የትግራይ ተበድላለች ብለው የሚያምኑ፣ አራተኛ ይሄ መንግስት መውደቅ አለበት የሚሉ ብለው እንግዲህ አሉ። በጣም ውስን ናቸው። እነሱን እኛ እናውቃቸዋለን። ከዛ በዘለለ እንግዲህ አዲስ የተባለ ምንም ነገር አላወጣም። ከፍተኛ አሁንም በፍርሃት ውስጥ ነው እያወራ ያለው። ኮንቴነር አለ ያለበት አካባቢ ጥሩ አይደለም። ለድርድር ዝግጁ ነን እኛ አንፈልግም ጦርነት ይላል። Plus ደግሞ በቃ ቀብረነዋል፣ መንግስት አዘጋጅተናል ይላል። ሌላኛው ደግሞ ጦርነት አያስፈልግም፣ አሁንም አንድ ቀን እንኳን ብትቀር ብቀበር እንኳን አያስፈልግም ነው እንደራደር የሚል ልመና የሚመስል ነገር አለ። እጅግ የተወዛገበ ነው። እጅግ የተምታታ ነው። የሰውየውን የአእምሮ ጤንነት ለመጠራጠር የሚያስገድድ ነው። ደብረ ጽዮን ገብረ ሚካኤል አሸባሪውና ተፈላጊ ወንጀለኛ ነው። ኢትዮጵያ አዲስ አበባ በሰላም መጥቶ የሚኖርበት እድል ፍጹም ዝግ ነው። ፍጹም ፍጹም ዝግ ነው። ይሄንን የሚቃዡ በየትኛውም ብሔር የተወከሉ ካሉ ተስፋ እንዲቆርጡ ማሳሰብ ፈልጋለሁ። ለአሁኑ ያለን ፕሮግራም በዚህ ይጠናቀቃል። ከልብ አመሰግናለሁ። መልካም ጊዜ።